ከሶራ እንጀምራለን። ሶራ 7 ደቂቃ አለ። 7 7 ደቂቃ ቀጥል ሶራ።
እሺ፣ thank you ቴዲ፣ አመሰግናለሁ። ያው መጀመሪያ ያነሳው ሀሳብ አለ፣ የስደተኞች ጀልባ መገልበጥ የሚለው አደጋ፣ በሱ ላይም በጣም የሚያሳዝን አደጋ ነው። እንግዲህ ሀገር ውስጥ ያለው ነገር ያው ያልተፈታ ችግር እኛ በብሔርና በሌላ ፖለቲካዎች ዙሪያ ላይ ስለሚያስቡ የመንግስትና የተቃዋሚ ኃይሎች በዛ መንገድ ስለሚያስቡ ወሳኝ የሆነውን የኢኮኖሚ፣ የመልካም አስተዳደር እጦት፣ የስራ አጥነት ችግርና የኑሮ ውድነት ላይ ትኩረት ስለማይደረግ ሰዎች በእንደዚህ አይነት ነገሮች ተማረው ከሀገር ይሰደዳሉ። እንግዲህ የባህር ጉዞ በጣም አስቸጋሪ እንደሆነ ይታወቃል። Normally ከዚህ እንግዲህ ፈጣሪ ይሰውረን፣ የተሻለ አመራርና ሀገር ተፈጥራልን እንግዲህ የተሻለ ነገር እንዲሆን ምኞቴ ነው። እኔ ቀጥሎ ወደ አነሳው እኔ ወደ TPLF እና ወደ ስምረት ነው አይደል? እንደዛ ነው መሰለኝ step፣ ወይስ የኦሮሞ ነው የሚቀረው?
ሁለቱም አንድ ላይ ነው። አያያዘ ተራ በተራ ደስ ያለ።
Okay፣ የኦሮሞ የሲያትል ስምምነት የተባለው ስምምነት እንግዲህ ዛሬ እንደውም ኦነግ የሆነ መግለጫ አውጥቷል። እዚህ ውስጥ ውክልና የለኝም የሚል ነገር ሰምቼ ነበር። የኦነግ መግለጫ ላይ በዳውድ ኢብሳ የሚመራው ኦነግ እንግዲህ እነዚህ ሰዎች ማን ነው የወከላቸው? በምን መልኩ ነው የተወከሉት? የህዝብ ፍቃድ አላቸው ወይ ወይስ የህዝብ ውክልና ይዘው ነው ወይ ይህንን ነገር ያደረጉት? እንግዲህ ገና አሁን በሶስተኛ ቀኑ ነው እንደዚህ አይነት ቅሬታዎች እየመጡበት ያለው። ያው እነሱ ራሳቸው እንዳሉት መደመር በተግባር በሚለው ሀሳቢያቸው እነሱ ራሱ ተናግረውታል። ያው በተለየ ሀሳብ ኖሯቸው ወይም ዘላቂ የሆነ መፍትሄ ያመጣሉ የሚል ግምት የለኝም እኔ በግሌ። አሁን እየሄደበት ያለውን የአገሪቷ ሁኔታ፣ ቀጥሎ የሚመጣው ከዚህ የብሔር ፖለቲካና ከዘር ዘር ተኮር የሆነ ፖለቲካ የምንወጣበት ጊዜ እየቀረበ ስለሆነ ያንን የዘር ፖለቲካና የብሔር ፖለቲካ እንዳንወጣ፣ ከዛ እንዳይወጣ system ለማድረግ እየታገሉ ያሉ ነው የሚመስለው፣ እየተፍጨረጨሩ ያሉበት ሁኔታ ነው ያለው። የተለየ ሀሳብ ኖሯቸው ወይም አሁን ካለው መንግስት የተሻለ ሀሳብና መሬት ላይ ቁጭ ብሎ የሚተገበር ሀሳብ አላቸው ብዬ አላስብም። ግን ያው just እነሱ የተሳፈሩበት መኪና የብሔር ፖለቲካ ላይ ያተኮረ ስለሆነ ከዛ የብሔር system መውጣት የሚፈልጉ አይመስለኝም። ያንን ሂደት ለማስመለስ ወይም ወደ እንደገና ወደ track ኡ ለመመለስ የሚያደርጉት ጥረት ነው የሚመስለኝ እንጂ የተለየ የትግል ስልት ኖሯቸው የተለየ ፖሊሲ ኖሯቸው ነገሮች አይደለም። እንደገና ደግሞ መሬት ላይ ያለ የተደራጀ መዋቅር ከዚህ በፊት እንደነበራቸው፣ ልክ አሁን ጀዋር መሐመድ ከዚህ በፊት እንደነበረው መሬት ላይ ያለ የተደራጀ ኃይል ኖሮት ዛሬ ተነስ፣ ነገ ቁጭ በል፣ ከነገ ወዲያ ሩጥ አትሩጥ ሲል የሚሮጥ ኃይል አለ ብዬ አላምንም። በዛ መልኩ የተደራጀ አይነት ነገር መሬት ላይ የሚኖራቸውም ብዬ አልገምትም። ሁለተኛ ደግሞ የኦሮሞ ሕዝብ አሁን ባለው ሁኔታ of course እንደሌሎቹ ኢትዮጵያውያን ሕዝቦች ተበድሏል። የተበደለም ነው። ብዙ ሰዎችም ይሞታሉ፣ ይፈናቀላሉ፣ ይሰቃያሉ። ግን እንደ ህወሓት እንደ ኢህአዴግ ጊዜ እንደነበረው ቢያንስ የ puppet መንግስት አለ ብዬ አላምንም። ኦሮሚያ ክልል ላይ ቢያንስ ያንን መንግስት የኦሮሞ ህዝብ የሚፈልገውን አመራር የሚሰጥ ኃይል አለ ብዬ አምናለሁ። ሁለተኛ ደግሞ የኦሮሞ ሀብትና ማዕድናት በየጊዜው በ27 ዓመት ሲዘረፍ ሲቀማ የነበረበት ዘመን አሁን አለ ወይም እየተካሄደ ነው ብዬ አላምንም። አንድ አዲስ አበባ ቁጭ ብሎ የሚያዝ የኢህአዴግ የፖሊት ቢሮ አባል በዚህ ጋር ውጣ በዚህ ጋር ግባ ብሎ የሚያዘው ክልል አለ ብዬ አላምንም። ክልሉ ራሱ manage እያደረገ በፌዴራል ስርዓቱ በትክክለኛው መንገድ እያስኬደ ነው ብዬ አምናለሁ። ችግሮች እንዳሉ ሆኖ ሰዎች መሞት፣ መፈናቀል፣ ሌሎች ችግሮች እንዳሉ ሆኖ ማለት ነው። ሌላው ደግሞ ብዙ እንትን ያለው የ TPLF ጉዳይ ነው። TPLF እና ስምረት ፓርቲ እንግዲህ ህወሓትም እንዳመነው እንደዚህ ዘመን ከ50 ዓመት ትግል ውስጥ በዚህ ወቅት ነው ከባዱ ፈተና የገጠመኝ ብሏል። ያው እነሱ ለስልጣን ሲባል የህዝብን ወደ አደጋ የሚከት ነገሮችን እያደረጉ ነው ያሉት። ለህዝብ እያሰቡ ሳይሆን ለራሳቸው ስልጣንና የራሳቸውን የስልጣን እድሜ ለማራዘም ይህን ሁሉ መከራ እንደገና ወደ ሌላ አይነት መከራዎች ውስጥ እንደገና ህዝቡን ለመክተት የሚያደርጉት ጥረት በጣም የሚያሳዝን ነው። የህዝብ ችግሮችን ልክ እንደተባለው የኢኮኖሚ ችግሮች አሁን እኮ እዛ ውስጥ ቅድም እንዳልከውም ብሔራቸውን አናውቅም። ከሞቱት ሰዎች 68 ሰዎች ውስጥ ለምሳሌ የትግራይ ወጣት ይኖራል። ለምሳሌ ስንለው እዛ ውስጥ የህዝብ ችግር አለመፍታት እኮ ነው። የመልካም አስተዳደር ችግር አለመፈታት፣ የኢኮኖሚ ችግር፣ የስራ አጥነቱ፣ የሁሉ ነገር ከመፍታት ይልቅ እነሱ ትኩረት እያደረጉ ያሉት የራሳቸውን ሀብት ስለማጋበስ ሌላ አይነት የፖለቲካ ስራ እየሰሩ ስለሆነ በጣም መሰረታዊ ነገሩ።
እነዚህ ዜጎች ለምሳሌ ደቂቃን pause አድርጌዋለሁ። እነዚህ ዜጎች ቅድም ስናገር በደንብ ሰምታችሁ ከሆነ የመን የፈረሰች ሀገር ናት። የመን ስደተኞች ኢትዮጵያ እየመጡ ባሉበት ሰዓት ላይ የኛ ሀገር ዜጎቻችን ግን ኢትዮጵያን ጠልተው ወይም ደግሞ ጠልቶ ስላችሁ ኢትዮጵያ ውስጥ መኖር ስላልቻሉ ተቸግረው ወደ የመን እየሄዱ ነው። በጣም እኮ የሚገርማችሁ ነገር ነው። በንጹህ አእምሯችሁ ካስባችሁ ምን እየሆነ ነው እንዳለ ራሱ ግራ ነው የሚገባችሁ። እና በዚህ ደረጃ ከየመን እንግዲህ የባሰ ሀገር በሌለበት ወደ የመን የሚያሰድድ ትውልድ ከተፈጠረ አሁን ያለው መንግስት በትክክለኛ ጉዞ ላይ ነው ማለት ይቻላል።
Normally ያው የመንን እንደ መሻገሪያ ነው የሚጠቀሙት እንጂ ወደ ሳውዲ አረቢያና ኦማን ነው የሚሻገሩት ከየመን ቀጥሎ ማለት ነው። ያው ደላሎቹ የመን ያስቀምጧቸውና የተለያዩ ማቆያ ቦታዎች ላይ፣ እንደውም ትዝ ይልህ ከሆነ ባለፈው አሜሪካ የአየር ድብደባ ስታደርግ የሆነ ካምፕ ውስጥ የተቀመጡ ኢትዮጵያዊ ተገድለዋል። በአየር ጥቃቱ ምክንያት ማለት ነው። የሁቲ የመሳሪያ ማከማቻ ነው ምናምን ተብሎ ስለሚገመት ማለት ነው። ልክ እንደዚህ አይነት sensitive የሆኑ ቦታዎች ላይ ራሱ ያስቀምጧቸዋል ካምፕ ውስጥ። ከዛ ደላሎቹ ወደ ሳውዲ አረቢያ እና ወደ ኦማን ያሻግሯቸዋል። Normally ኦማን settle ለማድረግ አይደለም እነሱ እንትን የመን settle ለማድረግ አይደለም የሄዱት። ግን ሆነም ቀረ የመንም ይሁን ሳውዲ አረቢያም ይሁን ካናዳም ይሁን አሜሪካም ይሁን ሰዎች የሚሰደዱት አገሪቷ ውስጥ የተሻለ የኢኮኖሚ፣ የስራ እድል፣ የመልካም አስተዳደር ችግር ስላለ እኮ። ይሄ በቃ መንግስት ይሄንን አተኩሮ መስራት የሚገባው ነገር ነው። የጋራ ችግራችን ይሄ ነው። Normally የብሔራችን አሁን የዜጋ ፖለቲካ እኮ ይቀንቀን የሚባለው ለዚህ ነው። አሁን የጋራ ችግራችን የኢኮኖሚ ችግር የኔም የአንተም የሁላችንም ችግር ሆኖ እኛ የምናተኩረው ግን በብሔረሰብ ተባድለን የእንትናን ብሔረሰብ ለማጥፋት፣ የእንትናን እንደዚህ ለማድረግ፣ የራስን ጥላቻ ወደዛ ለመርጨት ምናምን የሚደረግ ጥረት ስለሆነ ነው። ይህንን ነው መሰረታዊ ነገር ላይ ተቃዋሚም ሆነ መንግስትም ሆነ አተኩሮ መስራት የሚገባው። በጥልቅ መታየት ያለበት ችግር ነው። አገሪቷ ላይ ስር የሰደደ ችግር ዛሬ መጣ ሳይሆን ከብዙ ዓመታት ተያይዞ የመጣ የኢኮኖሚ፣ የስራ አጥ፣ የሁሉም ችግር አለ። ይህንን ነገር እንዴት እንፍታው የሚለው ነገር ላይ ነው ቁጭ ብለው ሰዎች መወያየት አለባቸው። መንግስትን ለመጣል ወይም ከዛ ደግሞ የተሻለ ሀሳብ ኖሮት ማንጸባረቅ ሳይሆን የተሻለ ሀሳብ ፖሊሲ ያለኝ እኔ በቃ እንደዚህ እንደዚህ አድርጌ ይህን ስደት አስቆመዋለሁ የሚል ፖለቲከኛ ሰምተን አናውቅም። Just በቃ አብይን አወርዳለሁ ይልሃል። ከዛ ፍኖተ ካርታ ሲባል ለሰው አላሳየም፣ እኔ ስልጣን ላይ ስወጣ ነው ገና ማሳይ ይላል። እንደዚህ አይነት ነገሮች ስለሆኑ አስቸጋሪ ነው። እንደዚህ የሚነግረንም ሰው የለም። ፖለቲከኞቻችንም በዚህ ደረጃ ቆም ብለው ለወጣቱ ምንድን ነው ያሰቡበት? በጣም የወጣት ሀገር ነው ኢትዮጵያ በጣም በብዛት። ይህንን እንዴት ነው የሚያስቡት? ይህንን ወጣት እንዴት ነው handle የሚያደርጉት? ስራ የሚሰጡት እንዴት ነው? በየቦታው በየቀበሌው በየመንግስት መስሪያ ቤቱ ያለውን የቢሮክራሲ ችግር እንዴት ነው የሚፈታው የሚለው ነገር ላይ ምን አይነት ሀሳብ አላችሁ የሚለው ነገር ላይ እነሱ ራሱ ሲያወሩ ሰምተን አናውቅም። በቲናን በብሔራቸው ፖለቲካ ተጠምደው ስላሉ ማለት ነው። ይህም አንዱ የሀገሪቱ ችግር ነው።
Thank you.
ያንን ለማለት ነው። Thank you።
ቅድም ስናገር የየመን መሪ በሽር አልአሳድ ብያለሁ። በስተት የበሽር አላሚ አላለው ብዬ ነው። በሽር አልአሳድ የሶሪያው ነው። በዛ እንድታስተካክሉልኝ። እሺ፣ ወደ ዋንጋሪ እንሄዳለን። ይሰማኛል፣ ይሰማኛል። Mute ነህ፣ mute ነህ።
Mute ነህ፣ mute ነህ።
መቆጣጠር አልቻልኩም። Mute ያደርጋል፣ መልሶ እያወራው mute ያደርጋል። ለምንድን ነው አላውቅም። ይሰማል አሁን ቴዲ?
አሁን ይሰማኛል፣ ይሰማኛል።
Okay, thank you፣ አመሰግናለሁ። መጀመሪያ ሀዘኔን የምገልጸው በጣም ያሳዝናል። ይሄ human trafficking በጣም በጣም ስር ሰደዋል ቴዲ። በጣም የ human trafficking የ global problem፣ በጣም global challenge ነው እየሆነ ያለው እና በጣም በርካታ ወጣቶች በ disinformation፣ በ misinformation እየተታለሉ በርካታ ዋጋ እየከፈሉ ይገኛሉ እና በዓለም አቀፍ ተቋማት ደረጃዎች ራሱ በጣም challenge ያደረጋቸው factor ነው። በዚህ መሀል ያሉ ደላሎች ትልቅ የገንዘብ የሚዘዋወርበት፣ ከእጽ ጋር ተገናኝቶ ብዙ ቢሊዮን ዶላሮች የሚሽከረከሩበት area ነው እና እንደኛ ሀገር ላሉ ወጣቶች አርቆ ማስተዋል ለማይችሉ ለብ ለብ ይህ የብሔር ፖለቲካ አስተሳሰባቸውን ያጣጥቦት ይሄን አምራች ኃይል የማስኮብለል ስትራቴጂው በጣም በጣም አደገኛ ደረጃ ደርሷል በአፍሪካ level። እና ይሄ global phenomenon ተደርጎ ቢወሰድ ያው ለሞቱት ያሳዝናል። ግን እንዴት ነው የምንቀርፈው? ምንድን ነው ሲባል መሰረታዊ resource ኡን ካላሰብን እና ለመሰረታዊ አስተሳሰቡ መፍትሄ ካልሰጠን ውጤት እናመጣለን ተስፋ። ለምሳሌ ቅድም የወንድሜ ስለ ኦሮሞ የሲያትሉ ምንድነው በቃ ጨርሰነዋል፣ አንድ ሐሙስ ነው የቀረው የሚለው መፈክር እንደዚህ አይነት political honesty የሌላቸው የራሳቸውን እንዴት በአቋራጭ ስልጣን እንይዛለን በማለት ውዥንብር የሚነዙት ዝም ብሎ የሚነዛ አይደለም። በተለይ እነሱ አሁን የ IMF revolution ደርሶልናል፣ ከ IMF ጋር የ IMF ጫና የኢትዮጵያ መንግስት መቋቋም አልቻለም ከሚል አጓጉል ስሌት ባጭሩ ወደ ስልጣን እንመጣለን በሚል ስልጣን ለመያዝ ሲባል ፈጽሞ ተመሳሳይ የፖለቲካ ideology የሌላቸው ሰዎች የቶሎ ቶሎ ቤት እንሰባሰብ ማለት የእነሱ እጅ ብቻ አይደለም። ያው ቴዲ መቼም አንባቢ ነህ። የራሻው KGB የአሜሪካን ፖለቲካ እንዴት አድርገው destabilize ለማድረግ ራሽያ እንዴት አድርጋ ሰላዮችን እንዳደራጀች በኋላ ከድቶ አሜሪካን ሀገር መጽሐፍ የጻፈዋል እና እሱ ነው አሁን አፍሪካ ሀገሮች ላይ እየተገበረ ያለው። የመጀመሪያው demoralize ትደረጋለህ። Elite ኡ demoralized ሆኗል። Education ኡ demoralize ሆኗል። ፖለቲከኞቹ፣ ዳኞች፣ ህግ አስፈጻሚዎች አጠቃላይ ይችን አገር እንደ አገር ስርዓቱን ዲሞክራቲክ ለማድረግ ልማቱንም ሁለንተናዊ ለማድረግ የሚችሉ ሰዎች politically አስተሳሰባቸው በሙሉ ሞራል የሚባል element ኡን drag አድርገውታል። Demoralize የመጀመሪያው step ከአራቱ step ኦች። ሁለተኛው destabilize ማድረግ፣ politically destabilize ያደርገዋል። የአንዱ destabilization mechanism የና IMF ነው፣ ጦርነት ነው፣ የጎጥ ፖለቲካ ማካሄድ ነው። Elite ኡ corrupted ሆነዋል ቅድም ባልኩ መሰረት። ስለዚህ politically destabilize ካደረጉ በኋላ ያንን አገር crisis ውስጥ ይጨምራሉ። ሶስተኛው step crisis ውስጥ ያስገባል። Crisis ውስጥ ከገባ በኋላ ልክ እነሱ የሚፈልጉበት ደረጃ ላይ ስትደርስ እስታው አንቴ ብለው የራሳቸው የሚፈልጉትን መንግስት በማስቀመጥ ያ አገር እስከ ወዲያኛው ድረስ የራሱ ፖሊሲ እንዳይኖረው የማድረግ አቅም አለው። የእኛ አገር ፖለቲካ የዚህ ሁላ ውጤት ነው። Elite ኡ ሞራል የለውም። ለራሱ ጥቅም ነው የሚሰራው። አሁን ለምሳሌ የኦሮሞ ተሰባሰብን ብለው ኦነግ የሌለበትን ሞራል ስለሌላቸው ኦነግ በሌለበት ኦነግ አለ ብሎ ያስታውቃሉ። ኦፌኮ በሌለበት ኦፌኮ አለ ብሎ ይገልጻሉ። በተለይ ደግሞ tribalist ስትሆንና የብሔር ፖለቲካ ስታቀነቅን ራስን self appointed ነህ። ለአንተ ማህበረሰብ በቃ የምትለው ነገር አንተ ትክክል ነህ። Self appointed ስለሆንክ ኦነግ በሌለበት ኦነግ አለ ብለህ ታወራ mass ኡን ለመያዝ። ኦነግ ግን መግለጫ ሰጥቷል። ኦፌኮም የለበትም፣ መግለጫውን አይስጠው እንጂ ኦፌኮም የለበትም። ይሄንን የሚያደርጉት ይሄ ከ power ራቅን ብለው ስላሰቡ እንጂ የኦሮሞ ጥያቄ በራሱም በራሱ ያስተዳድራል። ቋንቋው ተከብሮለታል። ከትግራይ ክልል ወይ ከአማራ ክልል ሄዶ የሚያስተዳድረው የለም። ባህሉን እየጨመረ ነው። የዲሞክራሲም ጥያቄ ከሆነ ደግሞ በሂደት አማራጭ የፖለቲካ ኃይል ቀርበህ የምትሰጠውና የምታሟላለት የ democratic form ነው እንጂ ጫካ ያለው መሳሪያ ያነሳውንና ሚዲያ ላይ እየዋለ ሁሌ ሲያማ የሚለውን ሰብስበህ አይደለም። እንደዚህ አይነት ፖለቲካ የሚሰራው ፖለቲካን ለግል ጥቅማቸው ስለሚያውሉ በተመሳሳይ መልኩ በአማራ መከራውን የሚበላው ይኸው ቅድም በእርግጥ አጀንዳው ትክክል ነህ፣ ተባረክ። የሃይማኖት በሰዓት ላይ ቤንዚን አለመጨመር ያረከው ጥረት በጣም አገር ወዳድ መሆንን አረጋጋጭ ነው። አክብር ያለው ጥያቄውን ስላነሳው እኔም አንስቻለሁ። ግን ተመሳሳይ ነው። በትግራይ የምትመለከተው ተመሳሳይ ነው። ፖለቲከኞቹ ከወንበሯ ካነሳ የኔ ብሔር የምትለው ገደል ይግባ ብቻ እንዴት አድርጌ ወንበሯ ላይ ልመለስ፣ የውሸት narration፣ የውሸት ብቻ የ emotion ጉዳይ ስለሆነ emotion button የሚነካ ነገር እያደረግ ፖለቲካ መጫወት፣ ይሄ ፖለቲካ አይደለም፣ power gambling ነው። ራስን ማህበረሰብ እያስያዝክ አገርን እያቀጨጭ የ sovereignty issue ን አፈር እያበላህ የሌሎች ኃይሎችን interest ማስፈጸሚያ ነው የምትሆነው እና ይሄ ሁላ ግብግብ ከዛ ጋር የተያያዘ ነው። ሰፊ ነው አጀንዳው፣ በጣም ትልቅ አጀንዳ ነው። ይህን እንግዲህ በእናንተ አይነት ሚዲያ በሰፊው ተወያይተንበት ወጥ የሆነ አቋም ይያዝበታል እምነት አለኝ። እድሉን ስለሰጠኝ በጣም አመሰግናለሁ። በኋላ እመለስበታለሁ።
Thank you። እሺ፣ ኔትወርክ ያስቸግራል። በሚቀጥለው አስተካክለው። ኔትወርክ እንትን ይላል። ዋንጋሪ፣ ኔትወርክ በጣም እንትን አለው፣ signal አለው። የብሔር ፖለቲካ የምትደግፉ ሰዎች አንድ ቀላል ጥያቄ ወይም አንድ ቀላል የቤት ስራ ልስጣችሁ። ቀላል፣ በጣም ቀላል፣ እያያችሁ ልብ ማትሉት እየሰማችሁ ማታስተውሉት ነው። በኦሮሞ ስም ፖለቲከኛ ሲመጣብህ ነጠል ብለህ ቁምና አንድ የኦሮሞ ብሔር ተወላጅ የኔን ህይወት እንዴት ነው የምትለውጠው በለው። የኔን ችግር እንዴት ነው የምትቀርፍልኝ? መጀመሪያ በግለሰብ ደረጃ ችግራችሁን ጻፉ። እኔ ከወጣሁበት ብሔር የወጣ ሰውዬ I don't care ለአንተ ችግር ነው፣ ሀሳብ ልሰጥ እችላለሁ። ያንተ ተፈታ ማለት የኔ ተፈታ ማለት አይደለም። በፖለቲካ ቋንቋ ነው የማወራው። ሁሉም ኢትዮጵያዊ መጀመሪያ ያለብህን ችግር ጻፍ። ያለብህን ችግር ጻፍ ስል እኛ እያልክ አትጻፍ። እግዚአብሔር ይገስጻችሁ። እኔ እያላችሁ አውሩ ስላችሁ እኛ እያላችሁ ነው የምትሰሙት። እኔ አሁን እኮ ጭንቅ ውስጥ እኮ የገባሁት እኮ በዚህ ነው። የማላቀቅ ራሱ process ኡ ራሱ። ሁላችሁም እስክሪብቶና ወረቀት አውጡና ችግራችሁን ጻፉ። በእናንተ ስም፣ በአማራ ስም፣ በኦሮሞ ስም፣ በትግራይ ስም ሲመጣባችሁ እኔ ችግሬ ይሄ ነው፣ ይሄን ችግሬን እንዴት ነው የምትፈታው በሉት። ችግርህ ምንድን ነው? ከበደ የተባለ ከአንተ ብሔር የወጣ ሰውዬ ችግር ስለተፈታ ወይም ደግሞ የእሱ መብት ስለተከበረ ያንተ ይከበራል ማለት አይደለም። እኔ ባለሁበት ሀገር ላይ በግል ነው የሚያናግሩኝ። ከተበደልኩኝ 911 ነው የምደውለው። አንዱ ቢገጨኝ ፖሊስ ጋር ነው የምደውለው ወይም የሚመለከተው አካል ጋር ነው ማመለክተው። አንዱ ቢያስፈራራኝ ደውዬ የምናገረው አስፈራራኝ ብዬ ነው የምናገረው እንጂ አስፈራሩን አልልም። ስንት ናችሁ ነው የሚባለው። ባላችሁበት ሀገር፣ ባደጉት ሀገራት እኮ እኔ ብላችሁ ነው የምታወሩት፣ እኛ ብላችሁ ነው የምታወሩት። የትም እኮ አንድ ሰው ሲያስቀይማችሁ በደሉን ገደሉን ነው የምትሉት ወይስ አስፈራራኝ፣ ገደለኝ፣ ሰደበኝ ነው የምትለው? ልክ እንደዛው የእናንተ ችግር ምንድን ነው? እሱን ጻፉና ችግራችሁ ያለበትን መፍትሄ አካል ወይም ደግሞ ችግራችሁ ያለበትን ፓርቲ ነው መመስረት ያለባችሁ ወይም ደግሞ መምረጥ ያለባችሁ። ስለዚህ ነገር ጀዋር መሐመድ ሲመጣልህ፣ በኦሮሞ ስም ሲመጣ አንድ የኦሮሞ ወጣት ተነሳና የኔን ችግር እንዴት ነው የምትፈታው ብለው። የአንተ ችግር ሲፈታ አይቻለሁ። አንተ ከድህነት ወጥተህ የተሻለ ህይወት ስትኖር አይቻለሁ። Okay፣ አንተ በኦሮሞ ስም የተሻለ ህይወት እየኖርክ ነው። ያንተን አየሁኝ። የኔስ እንዴት ነው የምትፈታልኝ ብለው። ሰማይና ምድር ያልፋሉ እንጂ ይደነግጣል፣ አይነግርህም። ማን ክፉ ሰው አማከረ ነው የሚለው። ምክንያቱም ለዘመናት አምታተው ነው የሚያልፉት። ይሄ ተምታተህ ግራ አጋብቶ የሚያልፉ ዘመን መሆን የለበትም ቁም ነገር። ስለዚህ የትም ይሰብሰብ፣ የትም ሀሳብ ይፍጭ፣ አሁን ያለውን መንግስት ራሱ በኦሮሞ ስም ሊደልልብህ ከመጣ፣ በአማራ ስም ሲደልልብህ በሆነ ነገር ኢትዮጵያ ውስጥ ችግር የሆነብህን ነገር ጠይቀው። ነጋዴ ከሆንክ ግብር ወይም ደግሞ ታክስ ከአቅም በላይ ጫናችሁብኝ ለምንድን ነው? የመንግስት ሰራተኛ ከሆንክ ደሞዝ ማይጨመርልኝ ለምንድን ነው? ሌሎች ጥቅማ ጥቅሞች ማላገኘው ለምንድን ነው? መንገደኛ ከሆንክ ኢትዮጵያዊ በመሆን እዚች ሀገር ላይ ለምንድን ነው መብት የማይከበረው? ለምንድን ነው በማታ ማጅራቴ የሚመታው?
ለምንድን ነው ተደበደብኩኝ ብዬ ፖሊስ ጋር ስደውል አፋጣኝ ምላሽ ማልመለሰው? ኢትዮጵያ ውስጥ እኮ ዛሬ አንድ ድሃ እኮ ደውሎ መፍትሄ ስጡኝ ቢላቸው እኮ በብሔር ተደራጅተና ነው የምትባለው። ስለዚህ በዚህ አውድ ነው ፖለቲካችን መሰራት ያለበት። የትኛውም ብሔር ፖለቲከኛ ሲመጣብህ ችግራችሁን ጠይቁት። Thank you። እያወራን ያለ ነው። ዘግየት ብላችሁ ለገባችሁ ሰዎች በኦሮሞ ፖለቲካ ምሁራኖች ዙሪያ ራሳቸውን እንግዲህ ተወካይ አድርገዋል። እንግዲህ በነገራችን ላይ በርካታ የኦሮሞ community ወይም ደግሞ የኦሮሞ ብሔር ተወላጆች ተቃውሟቸዋል። ሁሉንም ይወክላሉ ማለት አይደለም። ሁሉንም ይወክላሉ ማለት አይደለም። ስለነሱ እያወራ ነው። የመን ላይ ሲሰደዱ የሞቱ ውሃ የበላቸው 70 ኢትዮጵያውያን አሉ። በእነሱ ጉዳይ ላይ እያወራን ነው። በ TPLF እና በፌዴራል መንግስት መካከል ስላለው ሰጣ ገባ እያወራን ነው እንደተለመደው። እንዲሁም የፋኖ ትግል ከየት ተነስቶ የት ደረሰ? አንድ የረሳችሁት 2 ዓመት አልፎታል። የፋኖ ትግል ከየት ተነስቶ አሁን ያለበት የት ነው በሚሉት ጉዳዮች ላይ ነው እያወራን ያለ ነው። አስገባችኋለሁ። አዳዲስ ሰዎች በተቻለ መጠን በብዛት አስገባችኋለሁ። Tap tap እያደረጋችሁ እሺ። ከዋንጋሪ ቀጥሎ ወደ ይርታቸው እንሄዳለን። ይርታቸው 7 ደቂቃ አለ ወንድሜ።
Thank you ቴዲ፣ በጣም አመሰግናለሁ ለተሰጠኝ እድል። አንደኛ ወገኖቻችን በየመን ተሻገር የሞቱ በጣም አዝናለሁ። እንደማንኛውም ኢትዮጵያዊ ክፍተቱ ከምን ተነሳ የሚለው ችግሩ ቅድም ሶራም ነግሮናል። አገሪቱ ውስጥ ኢኮኖሚ mental physically exhaust ስላደረገ የሚበላውና የሚጠጣው ስላጣ የመን እሻገራለሁ፣ ከዛ ተሻግሬ ወደ ሳውዲ የሚበላበት ሀገር የሚጠጣበት ስራ የሚገኝበት እሄዳለሁ ብሎ አስቦ የተጎዱ ወገኖቻችን ናቸው። ሁላችንም ወደ ሱዳን ተሰደን እንደዛ መከራ ደርሶን ነው አሜሪካ የገባ ነው። የሚያሳዝነው ጎርፍ እያሳሰበ ወይም ወንዝ ላይ ስትገባ ምትድን ይመስልሃል ስትዋኝ ኃይልን እስክትጨርስ ድረስ። በተለይ እነዚህ ሰዎች መሀል ሀገር ከሆኑ የመጡት መዋኘት አይችሉም። እኛ በገጠር የተወለድነው ግን እንዋኛለን። ግን ሰፊው ባህር ከገባ መውጫ የለም። ስለዚህ በጣም ነው ያዘንኩት። እንግዲህ ሀገሪቱ ስርዓት ምን ያህል እንደወደቀ ኢኮኖሚ፣ mentally፣ physically they lost exhaust ያደረጉ ወገኖቻችን ነው። ሌላው ስለ ቅድም የተሳሳትከው ሲያትል ዋሽንግተን ማለት ሌላ state ነው። ካናዳ ቫንኩቨር አጠገብ የሚኖር state ነው እንጂ ዲሲ ያለው ዋሽንግተን ዲሲ ዋሽንግተን የሚባለው district ነው፣ state አይደለም። ስለዚህ ዲሲ ማለት ኒውዮርክ አካባቢ የሚገኝ ነው እና የ6 ሰዓት ወይም የ5 ሰዓት flight ነው ከኛ ዋሽንግተን ከምንኖረው። እሱ እንድትረዳ የነበሩት ደግሞ እዚህ ሲያትል ዋሽንግተን የኳስ ጨዋታ የነበሩ የኦሮሞ elite ኦች መጥተው ይህን meeting ያደረጉት ማለት ነው። ስለዚህ በዛ እንትን ይላል። ሌላው
ሲያትል እኮ ነው ያልኩት አይደል? ሲያትል ዲሲ።
No, ሲያትል ዲሲ አይባልማ። ሲያትል ዋሽንግተን ይባላል። ዋሽንግተን
No፣ ሲያትል ዋሽንግተን፣ ሲያትል ዋሽንግተን ነው አይደል የተሰበሰቡት?
አዎ።
ዲሲ District of Columbia ነው፣ እሱ የተለየ ነው አይደል?
አዎ። ቅድም ስትናገር ግን እንደዛ ብለሃል። እሱ እንድታስተካክል ብዬ ነው።
እሺ።
በኛው district ነው። ሌላው ምንድነው ስለ ፋኖ ወይም ስለ TPLF እኔ እንዲቆዩ የፈለጋቸው አብይ ነው። አብይ አህመድ የአማራ ጠላት ይሆናሉ ብሎ መሳሪያም ሲያሳጥቃቸው እንትኑ ይህ መከላከያው ሰሜን እዝ ከመምታታቸው በፊት መሳሪያ የታጠቁ ሲፈነጩ ሲፎክሩ እያየ ዝም ብሎ ግን እሱ አስቦት የነበረ የሰሜን እዝ ይመታሉ ብሎ አይደለም፣ አማራ ክልል ያለውን የፋኖ ኃይል ይመታሉ የሚል አስተሳሰብ ነበረውና ዙሮ ዙሮ አሁንም የሚፈልጋቸው እድሜውን ለማራዘም ነው። ህወሓት አለ በዚህም ለጌታቸው ረዳም ስልጣን ሰጥቶ ከዛ ሌላ ተቃራኒ ህወሓትም ከዛ ሆኖ እያደረገ ያለው እድሜ ለማራዘም ነው። ግን እድሜው አብይ አይቀጥልም። ፋኖ የውስጥ ልዩነት ነበር። ዛሬ ስንነጋገር ነበርና ወደ አንድ የሚመጡበት መንገድ እየተሰራ ነው ያለው። አንድ ይሆናሉ፣ ወደ አዲስ አበባ ጉዞ ይጀምራሉ። ስለዚህ ይሄ አብይ አህመድ ከኤርትራ ከምናምን የሚለው አይሰራም። It doesn't make sense።
ከ1 ሚሊዮን በላይ ታጣቂ አማራ ክልል አለ። Difficult ያደረገው
ስለዚህ አንድ ይሆናሉ። ከዛ አንድ ከሆኑ በኋላ ነው ጉዞ የሚጀምሩት። አሁን አንድ አልሆኑም ገና።
በቃ ውይይት ላይ ነው ያሉት። ፕላን እየወጣ ነው ያለው።
ስለዚህ አንድነቱ ላይ የምታተኩር አይሻልም? አሁን አገር መንግስት ወይም ደግሞ 4 ኪሎ ስለመግባት ከማሰብ በፊት መጀመሪያ የተዘበራረቀውን አሰላለፍ አንድ ማድረግ ላይ ማተኮር አይሻልም?
አንድ ላይማ already እኮ እየሰራ ነው ያለው። አሁን አንድ የሆኑ በቃ እየተወያዩ ነው ያሉት። ያሉትን ልዩነቶች ደግሞ ለምሳሌ የነደረጀ በላይ እስክንድር ተጠልፎ
2 ዓመት ሙሉ አንድ ልንመጣ ነው፣ አንድ እየሆኑ ነው፣ እየተነጋገርን ነው፣ ተዘበራርቋል፣ እየተስተካከለ ነው፣ አልቋል ስትለኝ ይኸው እኔ ከእናንተ ጋር እንግዲህ ስንት ዓመታችን?
2 ዓመት እኮ ለትግል በ international ድጋፍ የሚያገኝ ቢሆን ኑሮ ፋኖ ልክ ነህ፣ ብዙ ነው። ግን ከመከላከያ መሳሪያ እየቀማ ለሚሄድ፣ እየዘረፈ እየማረከ የሚሄድ ኃይል ገንብቶ
እንዴት ነው አሁን እንዴት ነው የምትሆነው ነው? አሁን ተሰበሰብን አልክ፣ በመሰብሰብ ጉዳይ ላይ ትንታኔ ሰጠ፣ በማግስቱ ደግሞ ተበተንን ትለኛለህ።
No, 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 no.
አፋድ አልክኝ አለ፣ አፋባሃ አለ፣ አፋድ።
አፋባሃ ነው እንጂ አፋድማ የተለየለት ነው የለም፣ እንደ እየጠፋ ነው ያለው ሰራዊቱ። ከዛ የነበረው በሙሉ ወደ አንድነቱ ኃይል እየተሰባሰበ ነው ያለው።
ማን ነው ወደ አንድነቱ የመጣው?
ለምሳሌ በአፋድ የነበሩ ወደዚህ አንድነቱ ኃይል ጎንደር ለምሳሌ 30 ክፍለ ጦር አለ።
አሁን አንድ የሆኑት የትኛው ነው? አፋድ ነው የምትለው ወይስ አፋባሃ ነው? የትኛው ነው?
አፋባሃ ነው የምልህ።
እሺ፣ አፋባሃ ደግሞ አፋጎህ ደግሞ ተገንጥሎ ወጥቷል።
No, no፣ እሱ በውይይት ላይ ነው ያለው፣ አልተገነጠልም። መግለጫ አልወጣም። በአመራሩ መግለጫ አልወጣም። ግለሰቦች የራሳቸው interest ለማስጠበቅ 13ቱ አመራሮች በአንድ ላይ እየሰሩ ነው ያሉት። ስለዚህ እዚህ ያሉትን ቲክቶክ ላይ የሚያወሩትን ብቻ ሳይሆን አንዳንዶቹ ከዛ የግላቸው ጥቅም መሪ እንትና ምናምን ሁሉም መሪዎች ናቸው። 13ቱ መሪዎች ናቸው። አሁን ይህ ውጅንብሩ ለማጥፋት እዚህ እየመጡ የሚሳደቡት የሚከፋፍሉትን ቅድም እንዳልከው አማርኛ ቋንቋ ለሁሉም ኢትዮጵያዊ ስለሚናገረው ያንን ፋኖ ለመበተን የብልጽግና ሰዎችም ተሰግስገው የብአዴን ሰዎች በአማራ ክልል ውዥንብር እየፈጠሩ ነው ያሉት። ከእውነት የሚሰሩ ሰዎች ግን አንድነት ጠንክሮ እንዲሰራ በየጊዜው እየተከታተሉ፣ እየተነጋገሩ፣ ኃይላቸው እየገነቡ፣ አማራ ክልል የሚገባውን በሙሉ እየተመታ መሳሪያው እያስረከበ፣ ኢትዮጵያዊ በሙሉ የመከላከያ ሰራዊት መሳሪያው እየሰጠን ያለው አይታኮስም፣ አይዋጋም። ስለዚህ ለዛ ነው እንጂ ቢዋጋ ኖሮ ኢትዮጵያዊ እኮ ኃይለ ብዙ ፋኖ ይህን ያህል 2 ዓመት አይደርስም ነበር። አብዛኛው የደቡብ ህዝብ ወደ መከላከያው እጁ እየሰጠን ያለው እነዚህ ኦነጎች የነበሩ፣ እነዚህም ልዩ ኃይል የነበሩ የኦሮሚያ አቅማቸው ትንሽ ነው። እንደገና የሚሄዱትን ህፃናት ናቸው እየተማረኩ ያሉት። ስለዚህ እንደዚህ አልመሰለንም። ለገንዘብ ብለው ኢኮኖሚ ከመሰደድ ይልቅ ታጥቀን
ዞሮ ይመጣል። የተናገረው በእርግጥ እውነት ነው። እዚያውን እዚህ ከታች የምታያቸው አየር ባየር ነጋዴዎች አማራ በምትል ማለፊያ ቃል ትግል ውስጥ ገብቷል። አማራ ውስጥ መቼስ ትግሉ በር የሌለው ቤት ነው። ዝም ብሎ ይገባል። Game ተጫዋቿ ትገባለች፣ ተሳዳቢው ይገባል፣ ነጋዴው ይገባል። ከከተማ ሰው ገሎ የተባረ እንዲህ ሲሆን ደግሞ ትክክለኛ አማራዎች ያናዳቸዋል፣ ይመራቸዋል። አማራ ባህሪ ስለሆነ ለመናገር እንደዚህ ጭንቅ ምናምን አይችሉም። አይታችሁ ከሆነ እንኳን አይደለም እንደዚህ አተረማምሰው ይቅርና ማይክሮዌቭ የሆነ ውጤት ይፈልጋል አማራ በባህሪው። ለምሳሌ ማይክሮዌቭ ማለት ምግብ ታስቀምጣለህ፣ ያበስልልሃል ወይ ያሞቅልሃል። እንደ 1974 ተመስርተህ 20 70 30 ዓመት አይጠብቅህም። ሰርጎ ገቦች ባሉበት ሁኔታ ላይ እናንተም ራሳችሁ ትክክለኛ አማራ ልጆች ሰርጎ ገቦችን እንደ አማራ አድርጋችሁ እየተነተናችሁ አንድ ከመሆናችሁ ወደ አንድነት ከምትመጡበት መንገድ ይልቅ የምትበታተኑበት፣ ወደ የምትከፋፈሉበት እየሄዳችሁ ነው ያላችሁ። እንደገናም እንደዚህ ሆኖ ደግሞ ስለ 4 ኪሎ ትነግረኛለህ።
የማይቀር ነው። 4 ኪሎ ወደደም ጠላም ለኢትዮጵያ ሕዝብ ነፃነት ቅድም አሁን ኢትዮጵያ እንዴት ታሳዳ
እሺ፣ እንትኑ ላይ እኮ እንትኑ ላይ ነው፣ አንድነቱ ላይ እንዴት ነው የምትሰራው? መጀመሪያ ከፈረሱ ጋሪ እንዳይቀድም እኮ ነው።
አይ፣ እየተሰራ ነው።
ትላንት ቅድም እየነገርኳቸው ነበር። የአፋጎ ልጆች ነን ይላሉ የአማራ ፋኖ በጎጃም።
ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እንደገና ደግሞ የጎንደር ፋኖ ደጋፊዎች ጎንደሬዎች ነን ብለው ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እርስ በርስ ይተዋወቃሉ፣ ቀያቸውን ያውቃሉ፣ ስነ ልቦናቸውን ይተዋወቃሉ። ማን ጎጃሜ ነው፣ ማን ጎጃሜ አይደለም። አሁን እንደ ጎጃሜ ቁጭ ብሎ ሲያወሩ ይግባባሉ፣ እንደ ጎንደሬ ሲያወሩ ይግባባሉ። ችግሩ ተቀላቅለህ አማራ ስትላቸው ለማንም ሰርጎ ገብ ምቹ ትሆናለህ። መጀመሪያ ቁጭ ብለህ አጽድተህ የቤት ስራህን ጨርሰህ፣ ለምሳሌ እንደ ጎጃም ተቀምጠህ የቤት ስራህን ትጨርሳለህ፣ ሰርጎ ገቡን ትመነጥራለህ። ከዛ በኋላ ተወካዮችን ትልካለህ። ከዛ እንደ ጎንደሬ ታወራለህ፣ ሰርጎ ገቡን ትነጥላለህ፣ ተወካይን ትልካለህ። እንደ ሸዋ እንደ ወሎ ካወራ በኋላ ጠንካራ አማራ ህብረት ፈጥረህ ነው መምጣት ያለብህ። አንዴ ድርጅት ትፈጥራለህ፣ በማግስቱ ትበተናለህ። በማግስቱ ወደ አንድ ለመምጣት እየተነጋገርን ነው ትላለህ። 2 ዓመት ሆኖ ተመሳሳይ recycle ተመሳሳይ።
ኢንተርኔት እኮ አልነበረም። አሁን ነው ስንት ነው ኢንተርኔት ስልክም የተከፈተው አሁን እኮ ነው። ያኔ መጀመሪያውማ ተዘግቶ ወታደራዊ አስተዳደር ሆኖ
ስለ እውነት ለመናገር እዚህ ሳይበር ላይ ያላችሁ ናችሁ የምትበጠብጡን ይላሉ እኮ መሬት ላይ ያሉት መሪዎች። የኤርታቸው ስብስብ ማኒፌስቶ ጽፎ ይመጣል። እንደገና ደግሞ ያ ጎሹ የተባለ ሰውዬ ከደረት ኪሱ የሆነ ማኒፌስቶ ይጽፋል። መሬት ላይ ያለው ህዝብ መከራው በዝቶበታል። መንገድ ይዘጋበታል። ህፃናት ትምህርት ቤቶች አልሄዱም።
ዝም ብሎ ከዘላለም
ካለፉት 7 ዓመታት ወዲህ ስለ እውነት እናውራ ካልን ካለፉት 7 ዓመታት ወዲህ in history ይሄ ለአማራ ፖለቲካ የውርደት ጉዞ ነው። ይህንን ደግሞ የማስተካከል ኃላፊነት ያለባችሁ የአማራ ልጆች ናችሁ። ራሳችሁ ትክክለኛ የአማራ ልጆች እንዴት ማጽዳት እንዳለባችሁ ታውቃላችሁ እናንተ። ካልሆነ ግን መሬት ላይ ያለውን ህዝብ መከራውን እያበዛችሁበት ነው ያላችሁ።
ለዛ እኮ ነው ይህ አድማ በታኙ ሚሊሻው በራሳችን ላይ እየዘመተ ያለው። እርስ በርሱ ተደጋግፎ አንድ ሆኖ ከመታገል ብልጽግና ለጊዜው ተደግፎ ስላለ ነው። ያ ነው ያስቸገረው። እና በቅርቡ ጊዜ ብዙ ለውጥ እናያለን። በእውነት ምልክ ብዙ ስራ እየተሰራ ነው ያለው። የሚላከውን ወታደር በሙሉ ኢትዮጵያውያን በሙሉ እጃቸው እየሰጡ መከላከያ ፍርክርኩ እየወጣ አዲስ አበባ ዙሪያም ሰላም የለም እንኳን ቀርቶ ሌላው ክልል። እና ድል ለአማራ ህዝብ፣ ድል ለፋኖ፣ ድል ለኢትዮጵያ ህዝብ ነው የሚሆነው። በቀጥዬ እመጣለሁ በኋላ ሌላ ስለ አስተዳደር የምገልጽበት። Thank you ቴዲ ለሰጠኝ።
እሺ ይርታቸው። እሺ thank you፣ ከልብ አመሰግናለሁ። እሺ ከፎረም።
እሺ ቴዲ በጣም አመሰግናለሁ። ያው ብዙ ነገር ተነስቷል። At least እኔ አንተ ወደ አነሳው ነገር ነው ማተኩር፣ horizontal እንዳይሆን። አንዱ ላነሳው የምፈልገው ነገር ቅድም መግቢያ ላይ አንድ ያልከው ነገር አለ። ትላልቅ ሽማግሌዎች ከፖለቲካ ቢወገዱ in a sense at least ለወጣቱ እድል ቢሰጡ ብለሃልና አንደኛው ደግሞ ቅድም ያነሳው ነገር እነ ጀነራል ጻድቃን በጣም ጠንካራ ቡድን ይዘው መጣል ይላል እና ትንሽ self contradiction ያለው ይመስላል። ጻድቃን የነ ደብረ ጽዮን ሁሉ senior ነውና እነ ደብረ ጽዮን አርጅተዋልና በእኔ በወጣት ተኩኝ ብሎ ሰሞኑን interview ሲሰጥ ሰምተሃል መቼስ። እና አንዳንድ ቀን ኢትዮጵያ ውስጥ የሚከሰት ነገር ያስቃል። እና አሁን የት ምልህ እነ ጻድቃን እያሉ ያሉ አማኑኤል አሰፋና ደብረ ጽዮን ዋናውና ምክትሉ ስላረጁ ፖለቲካ ላይ እኛ ቅርብ ጊዜ የጀመርነው፣ ጻድቃን 80 ዓመቱ ነው፣ እነ ደብረ ጽዮን 60 ዓመታቸው ነው። በእድሜ ከሆነ at least ደብረ ጽዮን እስከ ጻድቃን እድሜ ሊመራን ነው የሚገባ። አይ በቃ የእድሜ ጉዳይ አይደለም ከተባለ ደግሞ በትግራይ ውስጥ ያለው ለውጥ ለምን መሰለህ ትንሽ funny ነገር የሚሆን፣ እኔ አሁን after all የህወሓት ሰዎች collectively የትግራይ ህዝብ ላይ በባለፉት 30 ዓመታት ለደረሰው ጉዳት ተጠያቂዎች ናቸው። የትግራይ ህዝብ 1983 ያን ሁሉ የገበሬ ልጅ አስበልተው መጠው አዲስ አበባ ከገቡ በኋላ የመጀመሪያውን የትግራይ ወጣት በመበተንና ጻድቃን ትልቁን responsibility ይወስዳል። የኢትዮጵያ የመከላከያ ሚኒስተር ሆኖ ተሹሞ የ TPLF ታጋዮችን መሳፈሪያ ትራንስፖርት ብቻ ሰጠው። ግማሾቹ የትግራይ ተወላጆች ብሩ ሁሉ መንገድ ላይ አልቆባቸው ሴቶች በየመንገዱ ሁሉ ህይወታቸው ተበላሽቶ የቀረበት ሁኔታ፣ ወንዱ ያን ሁሉ መስዋዕትነት ከፍሎ ያመጣቸው ታጋይ በየቦታው እየለመነ ሁሉ ተጎሳቁሎ አገሩ የገባበት፣ ግማሹ በውጊያ ከሞተው ያልተናነሰ ወደ ቤቱ ሲመለስ ሰፈር አድርጎ በየቦታው ሙቶ ወድቆ ሞራሉ ሁሉ ወድቆ የቀረበት ሁኔታ ብዙ ነው የምናውቅ።
እነ ጻድቃን 83 ካረጉት ነገር አልተማሩም ብቻ ሳይሆን አሁንም ሰኔ 21 ወደ ቤቱ የመለሳቸውን ሰው equally ጻድቃንና ታደሰ ወረደ የ20 ዓመት ወጣቶችን በየሜዳው በትነው እነሱ ተቀምጠው ሲዝናኑበት ከሚውሉት የመቀሌ 2 ኪሎ ሜትር ካምፕ ላይ ያሉ ህፃናት የ600 ብር ምናምን መታከሚያ መድኃኒት አጥተው እኩል ነው የሞቱ። አሁን ጻድቃን ምን እያለ ነው? ቅድም አንተም ሁለተኛ ያነሳው topic አለ፣ legitimate ስልጣን ላይ 50 ዓመት ሙሉ ኑረህ ምንም ሳታመጣ፣ ጻድቃን እስከ 80 ዓመቱ ተዋግቶ አዋግቶ ሁለት ሶስት ጦርነት መርቶ የትግራይ ህዝብ suffer እያደረገ ድንገት በ80 ዓመቱ የመጨረሻ መገለጥ ገጥሞኛልና ዝም ብላችሁ የ20 ዓመት ልጆች ሰኔ 21 አዋግቻችኋለሁ ብቻ ሳይሆን ሰሞኑን በአፋር በኩል ላፈሳፍሳችሁ ነው፣ እንደምንም ትግራይ አስገቡኝ እንጂ መና ይወርድላችኋል ሲል፣ እኔ እንዳልኩ እነ ደብረ ጽዮንን ጻድቃንና ምናምን ሜዳ መርጠው በግል የሆነ ሀገር ሄደው ቢቀጣቀጡ I don't care፣ እንደውም deserve ያደርጋሉ። ግን እንዳልኩ ትግራይ ሜዳ ላይ እንቀጣቀጥ ሲሉ እኔ ጻድቃንን በደብረ ጽዮንን በጻድቃን ለመተካት፣ ጌታቸውን በአማኑኤልን በጌታቸው ለመተካት አንድም ሰው መስዋዕትነት ሊከፍል ይገባል ብዬ አላምንም። Equally እንዳልኩ disastrous ነው። እነዚህ ሰዎች ጸጸትም አይታይባቸውም። እንዳልኩ ትግራይ ያሉትም ጸጸት አይታይባቸውም። እኔ አሁን የትግራይ ሰዎች ይኑሩ አይደለም እያልኩ ያለው፣ ግን ከሁለት አጋሰስ መሃል አንደኛውን አጋሰስ እንደው ድንገት አዲስ አበባ ስለሆነ አራዳ ነው በሚል ይሁን እንዴት እንደሆነ ራሱ ፖለቲካው ለመረዳትም ያስቸግራል። ስለዚህ ጻድቃን ይኸውልህ ወጣቶችን ጌታቸውን ከፊት አድርጎ ያልቻለውን ፖለቲካ ጌታቸው 3 ወር ሙሉ ቀደደ፣ ሰከሰ፣ ምናምን አለ፣ charisma ው ምናምን ተጠቅሞ ሞከረ። ብዙ ያሳካው ነገር ሳይኖር አይ በቃ እስኪ ወታደራዊ ሰዎች እንምጣ ብለው ወዲ አሸብርና ጻድቃን መጥተዋል። እኔ ምግበይና ታደሰን በወዲ አሸብርና ጻድቃን ለመተካት እንደገና የ20 ዓመት ልጅ አፋርና እዛ ግራ ካሱ ላይ ሆኖ ሊታኮስ ይገባል ብዬ አላምንም። ከዚህ አንጻር ብዙ እንዳልከው ውጤት ይመጣል ብዬ አላምንም። ለመሰለት የትግራይ ፖለቲካ አዲስ አበባ የተቀመጡ ሰዎች እንደሚያብላሉት አይደለም። At least ገበሬው ጻድቃንንም ታደሰንም ያውቃቸዋል። እንደ አንተ አንዴ ሁለቴ ሶስቴ እኮ አይደለም ቴዲ፣ 83 ይከዱሃል። 91 እንዳየው የኤርትራ ጦርነት ጊዜ ጎማምደው ጎማምደው በትነውህ ሲታረቁ no war no peace policy ብለው ተመልሰው በቃ ፈታ ይላሉ። መቼ መሰለ ትዝ የሚላቸው? ጻድቃን መለስ ሲያባረረው ነው ለመጀመሪያ ጊዜ የትግራይ ጉዳይ የሚያሳስበው። ተመልሶ እንዳየውም 2013 በረሃ ነበር። ሰኔ 21 የገቡ ጊዜ የምታስታውሰው ነው። የትግራይ ተወላጆች የ20 ዓመት ልጆች የልጅ ልጆቻቸው የሚሆኑ ልጆች በዊልቸር ወጥተው ኧረ እባካችሁ ምግብ የ400 ወር መድኃኒት አጠን እግራችን እየተቆረጠ ነው ሲሉ ታደሰና እሱ አንድም ቀን responsibility ወስደው አያውቁም። አሁን ድንገት መጥቶ ሰምቶ ከሆነ ታደሰ እኔ ምንም እንደው ለውጥ የሚያመጣ መሪ አይደለም ሲልህ ትንሽ funny ነው። ጻድቃን ከቻለ ቴዲ አሁን አዲስ አበባ አይደለም እንዲህ ያለ ምል equally እኔ ኢትዮጵያዊ ነኝ ምናምን ለኢትዮጵያ በጣም dearly ከነ ታደሰ ቆራቆራለሁ ይልሃል። ለውጥ ለማምጣት እንዳልከው እኮ ነው። ትግራይ ድረስ ምን አስሄደው? ኢትዮጵያ ውስጥ ህዝቡ suffer እያደረገ አይደለም እንዴ? አማራ ክልል አይዘምትም እንዴ? ኦሮሚያ አይዘምትም እንዴ? At least እንደ የፌዴራል መንግስቱን ባለበት position አያግዝም እንዴ? የትግራይ ወንበር ምን ያደርግልሃል ኢትዮጵያ ውስጥ ለውጥ ለማምጣት? At least እነ ደብረ ጽዮንስ የኢትዮጵያ ወንበራችን ተዛብቷል፣ ብንመለስም የኢትዮጵያ ህዝብ አይቀበለንም፣ to some extent ም ተቆራርጠናል ብለው ተስፋ የቆረጡ ሰዎች ስለሆኑ ተርፋቸው ነው፣ የመጨረሻ ምሽጋቸው ትግራይ ስለሆነ ነው። አዲስ አበባ ከትግራይ ኮብልሎ የሄዱ ሰዎች አይ ኢትዮጵያን ልናግዛት ነው ግን የታደሰ ወንበር ላይ መልሱን ለምን ይሉሃል? አዲስ አበባ አይቀርምም እንደ ኢትዮጵያ ውስጥ ለውጥ ለማምጣት? ኢትዮጵያ ውስጥ ለውጥ ለማምጣት ለምን ደጀና ሄደህ መቀሌ ትከትማለህ? After all እንዳልኩህ genuinely ካየኸው practical ም አይደለም፣ symbolize የሚያደርገው ነገርም አንድ የ80 ዓመት ሰውዬ አማኑኤል አሰፋ እናስወግድ ልጁ የሚሆነውን ሰውዬ አስወግዱልኝ ነው የሚልህ። ከዛ አንጻር merit ያንሰዋል ቴዲ። ይኸውልህ የመሀል ሀገሩ ሰው የሚደግፍበት ነገር ይገባኛል። At least እነ ጌታቸው መሀል ሀገር ስለመጡ ኢትዮጵያ ምናምን ይላሉ። የዛሬ 2 ዓመት እኮ ኢትዮጵያ እናፈርሳለን አለ ተብሎ በጌታቸው ምክንያት ስንቱ በድሮን ሲነድ ታስታውሳለህ። አሁን ድንገት መጥቶ አንድ ሰው ይኸውልህ ቴዲ፣ አንድ ኢትዮጵያን ሲወድም ሲጠላም ሰው merit ሊኖረው ይገባል። At least እነ ደብረ ጽዮን ይሻላሉ ከጌታቸው። ዝም ብለህ አንደኛ ተገደው ነው የመጡ ከትግራይ ቴዲ፣ ፈልገው በተመቻቸው ሰዓት no ከትግራይ ይልቅ ኢትዮጵያ የበለጠ contribute እናደርጋለን ብለው መጥተው ቢሆን የተወሰነ legitimacy ይኖራቸው ነበር። ሚሊሻዎች አባረሩን፣ ኬላ ጥሰን ለጥቂት አመለጥን። ስለዚህ መጠጊያ የኢትዮጵያ ሕዝብ ስለሆነን ከውለታ ነው እንጂ የኢትዮጵያ ስለሚገባው ሳይሆን ከውለታ at least መጠጊያ ስለሆነ እናግዘው። እንድናግዘው ግን አሁንም አዲስ አበባ ሆነን ለማገዝ ስለማይቀለን የኢትዮጵያ ሕዝብ መልሶ ትግራይ ይመልሰን፣ ከትግራይ ሁነን ነው የምናግዘው ምናምን ይለዋል። ሁለት ለጦርነት አንፈልግም ይለዋል። ኤርትራ ላይ ግን ጦርነት እንዲደረግ ይቀሰቅሳሉ። After all ጦርነት ይቅር ሲሉ ወይ አንድ ደቂቃ።
አንዴ ቃል።
እሺ። እና ከዛ አንጻር ብዙ ለውጥ ይመጣል ብዬ አላምንም። ጦርነትም genuinely ይቅር ሲሉ ምን ማለታቸው መሰለህ? At least ያስጠጋን የፌዴራል መንግስቱና የትግራይ ሰራዊት አይዋጋ ነው እንጂ የሚሉህ የትግራይ ሰራዊት በኤርትራ መካከልና በኢትዮጵያ መካከል በሚደረግ ጦርነት ቢሞት ችግር ብዙ አይታይባቸውም። At least እንዳልኩ የተቀመጡበትን ቦታ ስለማያናጋ።
ምናልባት የኔ ትንታኔ የተሳሳተ ከሆነ እስኪ ትነግረኛለህ። እኔ እንግዲህ በእኔ understanding ጦርነቱን በይበልጥ የሚፈልጉት በፌዴራል መንግስት ጋር ድጋፍ ያላቸው ጥገኛ የሆኑት የነ ጀነራል ጻድቃን ስብስብ ይመስለኛል። ምክንያቱም ብዙ መግለጫዎቻቸውን ስታይ የፌዴራል መንግስቱ እርምጃ እንዲወስድ፣ በተለይም ደቡብና ምዕራብ ትግራይ አካባቢ ዜጎች ተገደሉ በአሰቃቂ ሁኔታ፣ መንግስት ምን እየሰራ ነው እያሉ ጌታቸው ረዳ ሲናገሩ እያንዳንዱ መግለጫዎቻቸውን ሳይ ልክ እስራኤላውያን የአሜሪካንን እንደ shield፣ እንደ መደበቂያ እንደሚጠቀሙት የነ ጻድቃን ስብስብ የፌዴራል መንግስትን እንደ መደበቂያ ተጠቅመው በፌዴራል መንግስት እርዳታ እነ ደብረ ጽዮንን ለመምታት ያቀዱ ይመስለኛል። እና እንደውም ጦርነቱ እስካሁን እንደውም እኮ መሀል ላይ የሆነ አንድ ነገር ተናግረዋል። አላስፈላጊ የሆነ መለሳለስ እያሳየ ነው የፌዴራል መንግስቱ፣ ዝም እያለ ነው ይላሉ። Which is አንዴ ፍቀድልንና እንታኮስ ማለት የሚፈለጉት እነሱ ይመስሉኛል። በነ ደብረ ጽዮን በኩል ደግሞ ያለውን ነገር ሳየው እነ ደብረ ጽዮን እንደምታውቀው ከዚህ ቀደም ከነበረው በተለየ ሁኔታ TPLF ተከፍሎባቸዋል። ደቡብም ምዕራብም ትግራይ እንዲሁም መቀሌ ከተማ ዋና ከተማ ውስጥ ያሉ እንዲሁም በዲያስፖራም ወገን ያሉ ትግራዋይ እንደ ከዚህ ቀደሙ የእነሱን ድጋፍ እያገኙ አይደለም። ትንሽ የመፍራት አዝማሚያና ነገሩን ወደ ግብግብ ወደ ጦርነት ከመክተት ይልቅ መንገድ ዓላማቸውን ሳይቀይሩ መንገዳቸውን ቀይረው ወደ ሰላማዊ ትግል መጥተው ከሌሎች ኃይሎች ጋር፣ አሁን ከዚህ ጋር ከኦሮሞ ምሁራን ጋር፣ ከኦነግ ጋር፣ ከአንዳንድ ከፋኖ ኃይሎች ጋር tactical የሆነ ግንኙነት በመፍጠር የፌዴራል መንግስትን ብናዳክመው ይሻላል፣ ወደ ጦርነት ለመግባት አሁን right time አይደለም የሚል ግምጋሜ ላይ የደረሱ ይመስለኛል። እና ጦርነት እንዳይሆን የሚፈልጉት የነ ደብረጽዮን ስብስብ አይደለም ወይ?
Thank you ቴዲ። By the way, precisely እኔ ማሳያ ልንገርህ ለሌላ ቀን። ባለፈው ታስታውስ ከሆነ ጌታቸው ደጋግሞ ጦርነት ሊነሳ ነው፣ ሊነሳ ነው፣ ሊነሳ ነው አለና ቀጥታ እነ ኮሎኔል ደመቀ ዘውዱ ጋር ሄዶ TPLF ሊወጋችሁ ነው ተዘጋጁ ብሎ መጥቶ ወዲያው በትግረኛ ምን ይላል መሰለ? መጥቶ ወልቃይትን ሄደው እንደማስመለስ ወደ ትግራይ ደቡብ ይመጣሉ። እንዴት የትግራይ ህዝብ ዝም ትላለህ? እንዴት እነ ኮሎኔል ደመቀን ዘውዱ እነ ደብረ ጽዮን መሬታችሁን አያስመልሱም? አስመልሱልን በሉ ብሎ በትግርኛ ጻፈ። በተመለሰ በጥቂት ቀን ነው የምልህ። በአማርኛ ሄዶ ህወሓት ጦርነት ሊያነሳ ነው፣ እነ ኮሎኔል ደመቀና የፌዴራል መንግስቱ ዝግጅት እንዲያደርግ አብይን ጭምር ልንወረር ነው ብላችሁ ቀስቅሱ ብሎ ተላለፈ። ወዲያው አይ በቃ ይህ ሰውዬ at least አንተ የምትወስደው የመጀመሪያው ግምት ምንድን ነው ቴዲ? TPLF ወደ ምዕራብ ትግራይ ወደሚለው አካባቢ ምንም አይነት የጦርነት እንቅስቃሴ እንዳያደርግ at least ጌታቸው አቋም ይዟል ብለህ ነው የምታስብ። ወዲያው መጥቶ በትግርኛ እያቸው እነዚህ ጅሎች መሪዎቻችሁን ፋኖን ይከፈዋል በሚል ተወሮ የተያዘውን የምዕራብ ትግራይ መሬት ማስመለስ ሲገባቸው ወደ ራያ እየመጡ ነው። ከነዚህ በላይ ግብዝ አለ ወይ? እንዴት እነዚህ እንደ ፖለቲካ አመራር ትቀበላላችሁ? ቶሎ ብላችሁ መሬታችንን አስመልሱ፣ ሰራዊታችሁን ወደ ደቡብ ትግራይ ሳይሆን ወደ ወልቃይት አዝምቱ በሏቸው ብሎ ነው የሚጽፍ። አሁን ከዚህ በላይ ቴዲ ቅድም እንዳልከው የፌዴራል መንግስት በሆነ ምክንያት ግጭት ተነስቶ የፌዴራል መንግስቱ ስህተት ሰርቶ ጌታቸውና ምናምን ጀመው ተመልሶ እነ ደብረ ጽዮን የያዙት ወንበርና resource ላይ ለመቀመጥ ሁሉም መንገድ ተገቢ ነው ብሎ ያምናሉ። ሁለተኛ ከዚህ በፊት የነበረው grievance ስላለ እኛ ከ TPLF የወጣን ሰዎች ብናሟሙቀው እድሜውንም intensity ውንም እድሜውን የጦርነቱ የሚጀመርበትን ማፋጠን የውጊያው መጠኑን ማስፋት ይቻል ይሆናል ብሎ ያሰቡ ይመስለኛል። ቅድም እንዳልከው ግን በነ ደብረ ጽዮን በኩል ግን ያነሳው ግምገማ precise ነው ቴዲ። ቅድም እንዳልከው እኔም personally አልደግፋቸውም፣ የትግራይ ህዝብም ብሱ አይደግፋቸውም። እንኳንስ ጦርነት መጥቶ ቴዲ አሁን በሰላም ያላቸውን ነገር ራሱ ገምግመው ያሉበትን ሁኔታ scholarly እውቀት በሚጠይቅ ሁኔታ ገምግመው ውጤት ለማምጣት ለትግራይ ህዝብ ለመጥቀም እንዳይመስልህ በግለሰብ ደረጃ survive ለማድረግ ራሱ ካርታና መንገድ ሁሉ የጠፋቸው ሰዎች ነው የሚመስሉኝ።
Okay፣ እስቲ አንድ የሴራ ትንታኔ እስኪ ቆይ፣ እስኪ እዚህ ጋር እንትን ምናልባት ሁላችሁም ለመላምት ለማስቀመጥ መብታችሁ ነው። በዚህ ደረጃ የ TPLF ሰዎች እንደዚህ ተራቀው ያስባሉ ብዬ እንኳን እኔ አልጠብቅም። I'm sorry፣ በግለሰብ ደረጃ በጣም ማደንቃቸው ማከብራቸው ፖለቲከኞች አሉ። ግን እስኪ overall እንውሰድና ምናልባት purposely አውቀው የፌዴራል መንግስትን ለማዳከም ሆን ብሎ ተሰነጠቅን ብለው እነ ደብረ ጽዮን መቀሌ ቀርተው እነ ጀነራል ጻድቃንና እነ ጌታቸው ረዳ ወደ ፌዴራል መንግስቱ መጥተው የፌዴራል መንግስትን መሀል ላይ አስቀምጠው ሳንዱች ለማድረግ ተነጋግረውና በረቀቀ መንገድ አስበው ሊሆን ይችላል ጦርነት ውስጥ እንግባ እንግባ የሚሉት።
ቴዲ፣ ስትጀምር ዘግተዋል እኮ። እንደው በእኛ ቦታ ሆነ ብታየው እነዚህ ሰዎች እንዲሁ ስብስብ ነገር የሚያስቡ ቢሆን ቴዲ፣ የትግራይ ህዝብ የሚያየውን simple ቢሮክራሲ ላይ ችግር ገጥሞት የሚያየውን መከራ ብታይ አንተ የምትለውን እኮ አይደለም ቴዲ፣ basic የሆነ የቢሮክራሲ እውቀትና ተነሳሽነቱን አጥቷል እኮ ነው። አሁን እኮ የትግራይ ህዝብ ቴዲ፣ አንተ የምትለውን ይሄ complex በጣም መረዳዳትና ምናምን የሚጠይቅ ነገር ትተህ በመሰረታዊነት ሻንጣ ይዛችሁ ስብሰባ ውላችሁ ስትወጡ አንተ እኮ እዚህ ምን ብለሃል ቅድም? ቢያንስ እዚህ አንድ 2 ሰዓት ስቀመጥ audience ኤም እኔም productive በሆነ ነገር ላይ እንድናሳልፍ ፈልጋለሁ ብለሃል አይደል ቴዲ? እኛ እኮ እየጠየቅን ያለን 45 ቀን ተሰብስበው ሲወጡም 45 ደቂቃ ተሰብስበው ሲወጡም ከበር በኋላ ብዙ የሚያስታውሱት ነገር የለም ከስብሰባው ውጭ፣ ስለ እውነት ቴዲ። እና ከዚህ አንጻር እኛ እየጠየቅን ያለን ቢያንስ ተሰብስባችሁ ስትወጡ የሆነች አንድ ሁለት ፍሬ ነገር ተነጋግራችሁ በውሃ ማቆር ይሁን እንደ ኢህአዴግ ጊዜ እንደ complex ኡ ጂኦፖለቲክሱ ነገር ቢጠፋ በውሃ ማቆር ይሁን እንዳልኩ በድርቅ መዋጋት ይሁን በመስኖ ይሁን በሆነ ነገር የሆነች ቁም ነገር ይዛችሁ ኑና እንረባረብ ነው። እና ከዚህ አንጻር ስለሆነ ያነከ እንደው አለ ብዬ አላምንም። ግን እንዳልኩ thank you ስለሰጠ የተጨማሪ እድል። ጦርነቱ ግን በመሰረታዊነት ቴዲ precise ነው ሁለቱ ግምገማ ብዬ ነው ማምን ከኔ አንጻር።
እሺ፣ የተናገረው እኮ እውነቱን ነው። TPLF ኦች በነገራችን ላይ longest in history የሚመዘገብ እናንተ 55 ቀን ነው ስብሰባ የተቀመጡት እኮ ታስታውሳላችሁ። ለ55 ቀን ደግሞ ይሄ 2 ቀን 3 ቀን አይሏችሁም፣ ያስደነግጣል። 40 ቀን ለስብሰባ ተቀመጡ፣ 20 ቀን 30 ቀን ይሏቸዋል። እና ረጅም እኔ በዓለም ታሪክ ላይ የጸጥታው ምክር ቤት ይመስለኛል 9 ቀን ነው 7 ቀን 1945 46 አካባቢ ላይ የተሰበሰቡ ከሁለተኛው ዓለም ጦርነት በኋላ longest በቃ የመጨረሻው ትልቁ ስብሰባ 2 ቀን 4 ቀን ነው በተከታታይ።
እናንተ ቴዲ ላስቅ sorry፣ ግን ግማሹን ቀን የተሰበሰቡ ግማሹ ቀን የተሰበሰቡትን ረስተው ስለረሱት ነገር እየተወያዩ ነው ብለን ነው የምናስብ። ከ20 ቀን በኋላ የጨመሩት 20 ቀን የተወያዩትን ለመከለስ ነው የምንል እኛ ምንም ውጤት ስላልመጣ። Thank you በጣም።
Thank you። እልም ያለ ጦርነት ውስጥ ከገቡ በኋላ እናንተ አሁን ምንድን ነው የምትጠብቁት? ይቅርታ እኛ resign እናደርጋለን ይላል አንድ ጤነኛ በነገራችን ላይ ጎበዝ ፖለቲከኛ የሚታገልለት አጀንዳ እንደከሸፈ ወይ እንደማይሰራ ካወቀ በቃ resign ያደርጋል። ባደጉት ሀገራት ወይ ይቅርታ ይጠይቃል። 40 ቀን ተሰብስበው እንደገና እዛ ላይ 60 ቀን ጨምረውበት ምንድን ነው የተሰበሰቡ ስትሏቸው ወደ ጦርነት ከገቡ በኋላ ከጦርነቱ በኋላ ግምጋሜያችን ትክክል አልነበረም ይሏቸዋል። ሰው 40 ቀን፣ 60 ቀን፣ 30 ቀን፣ 20 ቀን በዝግ ስብሰባ ተሰብስበው ቢሮ ዘግተ ባለጉዳይ አጉላልተ የትግራይን ሕዝብ መከራ ውስጥ ከተ ምን አይነት ድምዳሜ ላይ ደረስክ ተብሎ ሲጠበቅ ጦርነት ውስጥ የሚያስገባ ከዚያውም ደግሞ ያልተጠና ጦርነት ያውም ደግሞ መጥቶ ይነግሯቸዋል። ወደ ጦርነት ከመግባታችን በፊት እንዴት መዋጋት እንዳለብን መተንተን ነበረብን። ከተዋጋም በኋላ እንዴት እንደተዋጋን መተንተን ነበረብን። ጦርነቱ ካለቀ በኋላ ምን አገኘን የሚለው መተንተን ነበረብን ይላል። ይሄ እኮ መሆን ያለበት ከመዋጋት በፊት ነው። Unfortunately የእኛ ሀገር ፖለቲከኞች ካስገደሉ በኋላ ነው ግምጋሜያችን ትክክል አይደለም የሚሉ። ስለዚህ ትውልዱ መጠየቅ አለበት። ቅድም ስናገር ሰምታችሁኝ ከሆነ good number of የትግራይ population አሁን ጥያቄ እየጠየቀ ነው፣ question እያደረገ ነው። በጣም ስልጡኖች ናቸው። በጣም ምሁራንን ያፈራ ማህበረሰብ ነው ይሄ ማህበረሰብ። ብዙ ብዙ ሊቃኖችን ያፈራ ማህበረሰብ ነው። እንደ ከዚህ ቀደሙ ዝም ብለህ 40 ቀን ተሰብስበህ መጥተህ ይኸው እንደዚህ ላደርግ ነው ስትላቸው ቆይ ቆይ ይልሃል። ስለዚህ አሁን ከተፈጠረው የትግራይ ወጣት ጋር ቢያንስ ራሳቸው ማስተካከል አለባቸው ይመስለኛል። በተለይ በተለይ የነ ደብረ ጽዮን ስብስብ። Thank you ፎረም። ከፎረም በኋላ ወደ ራስ አሉላ እንሄዳለን።
ቴዲ thank you፣ በጣም በጣም ነው የማመሰግነው። መጀመሪያ እንግዲህ በዚህ በደረሰው አደጋ በጣም አዝኛለሁ። እንደ ሀገርም የሚያሳፍር ነገር ነው ብዬ ነው የማስበው። ትልቅ ሀገር ይዘን ወደ ተለያዩ ሀገር ስንሰደድ በየቀኑ መሞት፣ በየአመቱ መሞት፣ በየቀኑ በየአመቱ ሪፖርት ማድረግ፣ ከዛ መጽናናት፣ ተመሳሳይ ነገሮችን ደጋግሞ ማድረግ ነው እስከ ዛሬ የነበረው። አሁንም ለቤተሰቦቻቸው ከማዘን ውጭ በደንብ መወያየት ነው ያለብን። ምንድን ነው ምክንያቱ የሚለውን ነገር መነጋገር አለብን። አብዛኛው የሚሰደደው ወጣት ነው። የሚሰደድበት ሀገር ደግሞ ለስደት እንኳን የሚሆን አይደለም፣ ብያይን ነው።
United Nation ን እያየን ነው፣ አትምጡብን እያሉ ነው። አውሮፓ ዩኒየን እንዳትመጡብን እየተባለ ነው። የምንሰደደው ሱዳን ነው፣ እዚህ የመን ነው፣ በዚህ ጋር ኬንያ ነው። እነዚህ አሁን ሁለት ሶስት ሀገራት የምንላቸው ሀገራት የራሳቸው ህዝብ ወደ ሌላ ሀገር እየተሰደደ ነው። ለምን የምትለው ቴዲ፣ የጠየቀው ጥያቄ ወሳኝ ጥያቄ ነው። በደንብ ብዙ የሚያስተነትን መተንተን ያለብን ነገር ነው። የእኛም ጋር ምን ያክል ቢብስ ነው ወደዛ ሀገር የምንሰደደው? ለአንድም ቀን ቢሆን ትሞታለህ እኮ የመን፣ ምንም በአንድ ቀን ልትሞት ትችላለህ። ለረፍት እስከ ጊዜው ብለህ ለተቀመጥክበት። ሊቢያ እያይን ነው አይደለ እንዴ? በ social media እያይን ነው ምን ያክል መጎሳቆል እንዳለው። ሴቶችን ተው፣ ወንዶቹ ምን ያክል እንደሚንገላቱ እያየን ነው። ዛሬም ይሰደዳል ሰው። ምን ያክል ተስፋ ቢቆርጥ ነው ወጣቱ? እኔ እንደ ወጣት ብዬ የማስበው አሁንም ዋናው ችግራችን political ችግር ነው። አሁንም ይሄ ethnic federalism ወይ ደግሞ ethnicity የሚባለው በብሔርና በሃይማኖት ተደራጅተን የተቀመጥነው ፍልስፍና የሚሆን ነገር አይደለም። ሞከርን እኮ፣ 31 ዓመት ሞከርን፣ 30 ዓመት ሞከርን እኮ አልሰራም። ካልሰራ መተው አለብን። ሌላ ለምን አንሞክርም? አሁን say for example አንድ ክልል ሂድ፣ ምሳሌ ኦሮሚያ ውሰድ ወይ ደግሞ ሌላው ክልል ሂድ። ምሳሌ ኦሮሚያ፣ እኔ ያደግኩበት ኦሮሚያ ነው። ምሳሌ እዛው ስላለሁኝ ስለ ራሴ ልናገር። ኦሮሚያ ውስጥ ኦሮሞ ካልሆንክ እንደ ሰው አትቆጠርም። እውነቴን ነው የምልህ። እኔ ይሄን ስል ኦሮሞን ጠልቼ ወይ ደግሞ ሌላ ነገር ለመናገር ፈልጌ አይደለም። እውነቴን ነው። ከፈለክ ኑር፣ ካልፈለክ ትሄዳለህ ይልሃል ሰብስቦ የከንቲባው፣ የቀበሌ ከንቲባ ወይ ደግሞ የከተማው አስተዳደር፣ የቀበሌው አስተዳደር ይልሃል። ትታፈሳለህ። በነገኛው አታውቅም። መኪና ይዘህ መኪናህን አስቁመው አንድ ወጣት ሹፌር የታፈሰ ወጣት ይዘህ ሂድ ይባላል። የመን የሚሰደደው ለምንድን ነው? ወይ ደግሞ ሊቢያ የሚሰደደው ይሄ ወጣት ለምንድን ነው ብለን ስንጠይቅ አገሬ ላይ አገሬ ነው ብለህ ጦርነት ሲባል እየሄድክ፣ ምርጫ ሲባል እየመረጥክ፣ አገሬ የሆነ ነገር ተደረገ ሲባል የምትችለውን ነገር contribute እያደረግክ ስለ መብትህና ስለሚያስፈልግህ ነገር ስትጠይቅ መብት የማይሰጥህና ቦታ የማይሰጥህ ከሆነ ሌላ ሀገር ምንስ ቢያደርጉ ምን ይገርማል? ይሄ ነው ተስፋ የሚያስቆርጠው ወጣቱ። Economically ምንም ጥያቄ የለውም። Economically እንደምታውቀው ሁሉም ሰው እንደሚያውቀው ነው። እኔ ገርማል ከ January December አካባቢ እዛ ነበርኩ። ኢትዮጵያ ሄጄ ነበር። 22 12 ብር ነበር አንድ እንቁላል፣ አሁን 20 ብር ነው። 70% 80% ጨምሯል። እንዴ እንዴት ነው? ምን እየተፈጠረ ነው ያለው? እንዴት ነው አንድ ሀገር በእንደዚህ አይነት ይሄ ሁሉ ለውጥ እንዴት ነው የሚመጣው በአንድ ጊዜ? መጠየቅ እኛ ወጣቶች መጠየቅ አቁመናል ብዬ ነው የማስበው። ቅድም እንዳላችሁት አለ ይሄ የድሮ ፖለቲካ በቃ መቆም አለበት። የትልልቅ ሰዎች ናቸው፣ የእነሱ አልሰራም። እኛ ወጣቶች ለምን አንሞክርም እንዴ? 3.8፣ 3.9፣ 4 ያመጣ ወጣት ልጅ ስራ የለውም። ኢንጂነር ሆኖ ስራ የለውም። ይሰደዳል። ይሄ ወጣት መጠየቅ አለብን። ግን ጦርነት ሲባል ነው ሁላችንም የምንዘምተው እኛ ወጣቶች። ለምንድን ነው ይሄንን መጠየቅ የሌለብን? ችግራችን አንደኛ የራሳችን ንቃት ነው ብዬ ነው የማስበው እንደ ወጣት። አብዛኛው የሚሞተውም የችግሩንም ዳፋ የሚቀበለው ወጣቱ ነው። ከዛ ወዴት ይመጣል? ወደ ቤተሰቡ ይመጣል። የሱ ስራ ለመያዝ የሱ መሞት በግድ በመከራ ያሳደጉ ወላጆቹ ጋር ዳፋው ይመጣል። Totally እኔ የማንም political ደጋፊ አይደለሁም፣ ግን እንደ ሰው ኢትዮጵያ ውስጥ የሚያስፈልገው ብዬ የማምነው አንድ ሰው እንደ ግለሰብ ነው መከበር ያለበት፣ መብቱ መከበር ያለበት እንደ ግለሰብ ነው። ምሳሌ ቴዲ ቴዲ ስለሆነ ነው መከበር ያለበት። የትኛውንም ሃይማኖት ይከተል፣ የትኛውንም ብሔር ይሁን፣ የትኛውንም ጾታ ይሁን ይኑረው፣ ሴት ይሁን ወንድ እንደፈለገ መሆን የሚችለው እንደ ራሱ ነው። ራሱን ነው ማክበር ያለብን። እሱን ካከበርን በኋላ በፈለገው ማድረግ እንችላለን። ምሳሌ የቴዲ የሐዋሳ ልጅ ነው። የሐዋሳን አለባበስ ማክበር አለብን። እኔ ማክበር አለብኝ ከኦሮሚያ የመጣው ልጅ። ሌላው እንደፈለገ ይሁን ማለቴ ቀስ እያለ ነው ወደ ከፍታ የምንመጣው። አንድን ማህበረሰብ እንደ tribe ወይ ደግሞ እንደ በብሔሩ መብቱን አከበርንለት ማለት ነገም ስንወቅሰው እንደ ብሔሩ ነው። አሁን እኮ እየሆነ ያለው እሱ ነው። ኦሮሞ ስለሆንኩኝ ነው እንደዚህ ሆንኩት ይላል። አማራ ስለሆንኩኝ ነው እንደዚህ ሆንኩት ይላል። የተደረገብኝ እንደዚህ ሆነው ትግሬ ስለሆንኩኝ ነው ይላል። እየሆንን ያለነው እራሳችን ማሰብ ስላልቻልን ነው። በተለይ ወጣቱ መጠየቅ አለብን። ምንድነው እየተካሄደ ያለው? ቅድም ስለ ጦርነቱ አንስተሃል። እንዴት ነው ኢትዮጵያ ውስጥ ያለው ጦርነት የአገር ውስጥና በዙሪያችን በጎረቤት ያሉት ሀገራቶች ያሉትን የፖለቲካ አሰላለፍ እንዴት ነው ብለሃል። ዛሬ ነው ማቆም ያለብን ጦርነቱን። እሺ፣ ዛሬ ነው ጦርነቱን ማቆም ያለብን። አየን እኮ 2-3 ዓመት ተዋግተን almost 7 ዓመት ጦርነት ውስጥ ነን። ምንም እንትን የሚል ነገር የለውም። We have to stop in here። እንዴ አየን እኮ ትናንትና እንደ ህፃን ልጅ ሲሰዳደቡ የነበሩ ጌታቸው ረዳና አብይ አህመድ እንዴ ከአንተ ውጭ ሰው የለም፣ ከአንተ ውጭ ሰው የለም ሲባባሉ እና እኛ ምን ኳስ ነን እንዴ? መሀል ላይ ለወላጆቻችን አናስብም እንዴ? ለወደፊት አገር የምንገነባው እኛ ነን፣ ወጣቶቹ ነን። ቤት የለንም። መሰረታዊ ነገር እኮ ማሟላት አልቻልንም። ኑሮ ተወዶብናል። ትዳር መያዝ አልቻልንም። ቤት ተወዶብናል። ራሳችን አሁንም እናት አባቶቻችን ጋር ነው ያለነው። አሁንም እየተሰደደ በስደት እየተሰደደ ነው ወጣቱ። የሚያስፈልገው ነገር totally ብዬ የምናገረው ቴዲ መንቃት አለብን። እንደ ወጣት ከብሔር ወጥተን ከሃይማኖት ወጥተን እንደ ግለሰብ እንደ ሰው ማሰብ አለብን። ወደ መፍትሄው ስመጣ ደግሞ okay ቴዲ ጨረስኩኝ።
ደቂቃ አልቋል። ዞሮ ይመጣል። ችግር የለውም።
እሺ ቴዲ ይቅርታ ግን ሌላ ጊዜ ልምጣ። አሁን ስራ ልወጣ ነው። ይገርምሃል። እሺ ቴዲ በጣም ነው የማመሰግነው። እሺ እሺ አባት።
ቅድም ያነሳው ብርቱ ጥያቄ አለ። ከብሔር ፖለቲካ እንውጣ። በነገራችን ላይ በተለምዶ ለምዶብን አሁን እኔ ለምዶብኝ የብሔር ፖለቲካ ላለው እንጂ ኢትዮጵያ ውስጥ የብሔር ፖለቲካ አይደለም ያለው፣ የቋንቋ ፖለቲካ ነው ያለው። የብሔር ፖለቲካ አይደለም ያለው። የሆነ ቋንቋ ከቻልክ ፖለቲካ ውስጥ ትገባለህ፣ አመራር ላይ ትሾማለህ። አመራር ላይ ከሾሙ ያሉበት አካባቢ ወይም ደግሞ የማህበረሰቡ የሚናገረውን ቋንቋ ካልቻልክ ትባረራለህ። ምንም እንኳ በእናትም በአባትም የማህበረሰቡ ተወላጅ ብትሆን። ምን ማለት ነው? ለምሳሌ በእናትም በአባትም ጉራጌ ብትሆን የጉራጌ ከንቲባ ለመሆን የከተማው ጉራጌኛ መቻል አለብህ። በእናትም በአባትም ጉራጌ ሆነ ጉራጌኛ ካልቻልክ አይሾሙህም። በእናትም በአባትም ሲዳማ ሆነ የከተማ ከንቲባ አድርገው አይሾሙህም። በእናትም በአባትም ሲዳማ ሆነ የከተማው ከንቲባ ሆነ ሲዳምኛ ካልቻልክ አትሾምም። ወላይትኛ ካልቻልክ አትሾምም። ኦሮምኛ ካልቻልክ አትሾምም። It's all about ቋንቋ። ከዚህ ውጭ አለ? ከዚህ ውጭ ቋንቋ ነው። ከሌላ አካባቢ መጥተህ ኦሮምኛ ቋንቋ አቀላጥፈህ መናገርና መጻፍ ከቻልክ ጨፌ ኦሮሚያ ውስጥ ትገባለህ። ማን ይከለክላል? ያንተን 70 እስከ 70 ድረስ 70 ትውልድ ከማ ተወለድክ ከማ ተረገዝክ ምናምን ብሎ የሚያጠናል የለም። It's all about ቋንቋ እንደ በተለይ ኦሮምኛ ቋንቋ አቀላጥፈህ ተናገር፣ አቀላጥፈህ ጻፍ፣ ትሾማለህ። እና ጨፌ ኦሮሚያ ውስጥ ያሉት በሙሉ ኦሮሞዎች ናቸው እያልከኝ ነው እንዲ ያለው? የሆነ ብሔር ውስጥ ያሉት በሙሉ፣ አማራ ውስጥ ያሉት በሙሉ አማራዎች ናቸው እያልከኝ ነው ያለው? Even ትግራይ ውስጥ ራሱ TPLF ውስጥ ያሉ በሙሉ። ስለዚህ እኛ ሀገር ላይ ያለው የቋንቋ ፖለቲካ ከሆነ አሁን ከዚህ እንውጣ የምትሉ ከሆነ ለማን ነው ክስ የምናቀርበው? አሁን አንዳንዶቻችሁ ትመጡና ከብሔር ፖለቲካ እንውጣ፣ ካልወጣን እቺ ሀገር ትጠፋለች፣ እኛም እንደ ህዝብ እንጠፋለን ትላላችሁ። ክሱን የምታቀርቡት ለማን ነው? የምናቀርበው ለማን ነው? የብሔር ፖለቲካ ወይም የቋንቋ ፖለቲካ የተመቻቸው አሉ። እነዚህ የተመቻቸው ሰዎች ገንዘብ ሰብሳቢዎች፣ ማፊያዎች ከቋንቋ ፖለቲካ እንውጣ ብትሏቸው ይገሏቸዋል፣ ያጠፏቸዋል። ስለዚህ fight ነው ማድረግ ያለብን። አንተ ለራስህ ወደሚመች የፖለቲካ ስርዓት ነው እንዲመጡ መታገል ያለብህ። አስጨንቀ እንዴት አድርገህ ነው የተለያዩ መንገዶችን መንደፍ አለብህ። ልክ እነሱ ከከተማ ፖለቲካ ወደ ገጠር ፖለቲካ ወይም ወደ ብሔር ወደ ቋንቋ ፖለቲካ እንዳመጡ ሁሉ ይሄ የፖለቲካ ምህዳር፣ ይሄ የፖለቲካ የመጫወቻ ሜዳ ያልተመቻችሁ በሙሉ፣ አቅም እያላችሁ እውቀት ኖሯችሁ በ merit ስራ ያላገኛችሁ፣ መሾም ያልቻላችሁ፣ ኢትዮጵያን ማስተዳደር ያልቻላችሁ፣ የሚኒስትሮች ምክር ቤት መግባት ያልቻላችሁ፣ የተለያዩ ሹመቶችን ማግኘት ያልቻላችሁ፣ ነገር ግን እውቀት ያላችሁ ሰዎች የማንን ጎፈሬ ታበጥራለህ? አገርህ ናት። ከነዚህ ሰዎች ጋር fight አድርግ። በተረፈ ክስ የምታቀርብለት ሰው የለም። ወይም ደግሞ እንውጣ ስላልካቸው የሚወጡ አይደሉም። ግደላቸው። ከኢንቨስትመንት ቦታ ወዴት ነው የሚወጣለን? አስበሃል? በቋንቋ ፖለቲካ እያራመደ mansion ውስጥ የሚኖረው ሰውዬ ከዚህ እሳቤ እንውጣ ብትለው ዝም የሚል ይመስላል?
ለሱ የድሎት ነው እኮ፣ የጉስቁልና የሆነው ለአንተ ነው። ስለዚህ ይሄ የቋንቋ ፖለቲካ ጉስቁልና የሆነባችሁ ሰዎች በጋራ አንድ ላይ ሆናችሁ እነዚህን ሰዎች መታገል አለባችሁ። ሀገርህ ናት። ማንንም መፍራት የለብህም። ማንም አባቱ በተለየ ሁኔታ ከአንተ የተሻለ መብት የለውም። እናትህ አባትህ ዋጋ የከፈልላት ሀገርህ ናት። ለእኔ ይበጃል የምትለውን የፖለቲካ ስርዓት እዛ ሀገር ላይ እንዲተከል መታገል አለብህ። እኔ ማስበው እንደዛ ነው። Thank you ቅድሙ ልጅ፣ thank you። እሱን ተመርኮዤ ነው ያልኩት። ከሱ በኋላ አሰላለፉ ተቀይሮ እዚህ ጋር ሲሳይ ነው መሰለኝ።
እኔ ነኝ ዲሻ።
እሺ ሲሳይ፣ 7 ደቂቃ ነው ወንድሜ።
Okay, thank you. Yeah, አመሰግናለሁ ቴዲሻ እድሉንም ስለሰጠኝ። እንደገና ደግሞ አንዳንድ አቋሞችን በጣም አደንቃለሁ። አልፎ አልፎ ገባለሁ እና ያው እግዚአብሔር ይባርክ። ለዛ ቅድም እንደ እንግዳ ያቀረብከው አትሌት ተረፈ ነው ስሙን ባልሳሳት።
ተሬሳ ተሬሳ።
ተሬሳ እና በጣም ደስ የሚል story ነበረ። በጣም inspire የሚያደርግ ነው። በጣም ደስ ብሎኛል። እንደገና ደግሞ ካናዳ ለሚኖረው event ከሞዴሏ ጋር አገራችንን ወክለው በሚያዘጋጁት event መልካም ጊዜን እንዲሆንላቸው እመኛለሁ። በመቀጠል በአደጋው ለሞቱ ሰዎች እግዚአብሔር ነፍስ ይማር፣ ቤተሰቦቻቸውን እንዲያጽናና፣ ልባቸውን እንዲጠግን መልካም ምኞቴ ነው። እንዳልከው እዛ ውስጥ ኤርትራዊም ሊኖር ይችላል፣ ኢትዮጵያዊም ሊኖር ይችላል። የትኛውም ይሁን የሰው ልጅ ስለሆነ እግዚአብሔር ቤተሰቦቻቸውን ያጽናና፣ ነፍሳቸውን በገነት ያስብ። ከዛ በመቀጠል ለዛ መሰደድ ቅድም ከኔ በፊት የነበረው ወንድሜ አሉላ ሲናገር ነበር። ብዙ አይነት ምክንያቶች የስደት ህይወት ምን አይነት ከባድ እንደሆነ እና ጉዞ ራሱ እንዴት አስቸጋሪ እንደሆነ mention አድርጎታል። ስለዚህ እሱን አልነካውም። ግን ምክንያቱ ምን ሊሆን ይችላል ብለው ያው ከኛም በፊት የተናገሩት እነሱ በሚያዩት መነጽር share አድርገዋል። ለእኔ የሚመስለኝ ምንድን ነው፣ በአንደኛ ደረጃ ያሳለፍነው ጦርነት በሁሉም ክልል በሁሉም የኢትዮጵያ ሕዝብ ላይ ትልቅ ችግርን ድሮ ካለን ችግር በላይ ያንን ችግር at least በ percent ስታሰላው በ100 እጥፍ ያሳደገ ነው ብዬ ነው ማስበው። ሁሌም ከጦርነት በኋላ የሚመጣ consequence አለ፣ ችግር አለ። ስለዚህ አንደኛውም ይሄ ስደት ነው። ምክንያቱም አብዛኛው ክልሎች ላይ ሰላም በነበረ ጊዜ ወጥተህ ስራ ሰርተህ መመላለስ መንቀሳቀስ ትችላለህ። ኢኮኖሚውም flow ያደርጋል፣ ሰዎች ስራ መስራት ይችላሉ። አሁን ላይ ግን አዲስ አበባ ላይ ብቻ ወይም አንድ ቦታ ላይ ብቻ center አድርገህ ኢኮኖሚን run የምታረግ ከሆነ 130 ሚሊዮን ህዝብ ይዘህ ሌላው የሀገሪቷ ክፍል እሳት ላይ ሆኖ ብዙ ማደግና መለወጥ አትችልም። ስለዚህ በዋናነት ጦርነቱ ትልቅ reason ነው ለዚህ ብዬ ነው ማስበው። ከዛ በመቀጠል እንደ ግለሰብ ምንድን ነው solution ኑ ብዬ አስባለሁ። እና እኔ መጀመሪያ የተረዳሁት ነገር ስለ ራሴ፣ አንድ ግለሰብ ስለ ራሱ ማወቅ አለበት ማን እንደሆነ፣ የእሱን ማንነት የእሱን አመጣጥ ካላወቀ ያ ሰው በሚመራው ወይም በሚሰማው ነገር ሊወሰድ ይችላል እና victim ሊሆን ይችላል በብዙ ነገር ማለት ነው። ስለዚህ የራሱ አቋም አይኖረውም። ግን የራሱን ማንነት፣ ትክክለኛ ማንነቱን ጊዜ ወስዶ አንድ ሰው ካወቀ አቋም ይኖረዋል። በዛም ደግሞ ብዙ ለውጦችን ማድረግ ይችላል ብዬ አስባለሁ። አንደኛው እንደ መፍትሄ ችግሩ ምንድን ነው? ፖለቲካ ጥቅም ነው። ሌላ በአጭር ቋንቋ ፖለቲካ ጥቅም ነው። ስለዚህ ሁሉም እንደ ሀገር ስናይ ሁሉም የሀገራችን ክፍልና ሕዝብ ተጠቃሚ ካልሆነ ዘለቄታ የሆነ ሰላምና መፍትሄ ልናመጣ አንችልም። ለዚህም ደግሞ አንድ ምሳሌ ልስጥና በምሳሌ ውስጥ እንድንረዳ የምፈልገው ነገር ስላለ ነው። እኔ ኢትዮጵያን ሳስብ እንዴት ነው ማስበው? እንደ እግር ኳስ team ነው ማስበው። አንድ team ውስጥ እኔም ኳስ ስለምጫወት እንደ example ልስጠው። እዛ ውስጥ አጥቂ አለ፣ ተከላካይ አለ፣ wing ላይ የሚጫወት አለ፣ በረኛ አለ፣ አሰልጣኝ አለ። እንደ ግለሰብ ሁላችንም የራሳችን የሆነ ችሎታና ቦታ ኃላፊነት ሊኖረን ይችላል። ግን እንደ ግል አንድ አጥቂ ሌላን team ማሸነፍ አይችልም። እንደ team ነው ሌላን team የምናሸንፈው ማለት። ይሄ ምሳሌ አጠር አድርጎ በጣም ሰፊውን የሆነ የግሌን አስተሳሰብ ይገልጻል ብዬ አስባለሁ። ስለዚህ አንድ team፣ አንድ ተጫዋች ከ team ኡም በላይ አይደለም፣ ከ team ኡም በታች አይደለም። ስለዚህ እዛ team ውስጥ ያለ ተጫዋች ሁሉ እኩል ነው። እኩል የሆነ participate ያደርጋል። ቢጫወትም ባይጫወትም ያደርጋል። ጥቅሙም ደግሞ team ኡ ካሸነፈ ነው ያንን ጥቅም እኩል የመካፈል ነገር ነው የሚሆነው ብዬ አስባለሁ። ስለዚህ ኢትዮጵያ ላይ እንደዛ አይነት mindset ሁላችንም ቢኖረን የተሻለ ነገር ለማድረግ እንችላለን። ትልቁ ነገር አስተሳሰብ ስለሆነ ማለት ነው። ቀጥዬ ደግሞ ማነሳው ምንድን ነው፣ የፖለቲካና የሃይማኖት elite ኦች አስተሳሰባቸውን ቢቀይሩ እንደው፣ ምክንያቱም አየህ አፈር ነንና ወደ አፈር እንመለሳለን በመጨረሻ ማለት ነው። የምትሰራው ስራ ነው። አየህ በዚህ ምድር ላይ ታሪክ የሚያነሳቸው ድንቅ መሪዎች ህዝብን serve ስላደረጉ እንጂ ወይም ህዝብን አገልግለው contribute ባደረጉት ስራ ነው እንጂ ህዝብን አፋጅተው ለራሳቸው ጥቅም፣ ለራሳቸው organization፣ ለራሳቸው ፓርቲ ጥቅምን ስላስገኙ አይደለም። እንደዛ ያደረጉ በሰው በ human history ውስጥ በጣም ብዙ ነው ያሉት፣ አንዴም አይጠሩም። ግን
አንዴ ቃል አንዴ ቃል።
እሺ፣ እና ታሪክ የሰሩትን ብናያቸው መስዋዕት ያደረጉ መሪዎች ናቸው። እንደነ ማርቲን ሉተር ኪንግ፣ እንደ ማንዴላ የራሳቸውን interest compromise አድርገው የተሰዉ ሰዎች ናቸው። እስከ ልጅ ልጅ ድረስ ታሪካቸው የተነሳ የሚታወሱት ማለት ነው፣ የሚከበሩት፣ ታሪክ የማይረሳቸው፣ ዓለም የማይረሳቸው። ስለዚህ ለ elite ኦቻችን ያንን ኃላፊነት ሰጣሉ። እንደ ህዝብ ደግሞ የምንደግፈውን ነገር examine ማድረግ፣ መፈተሽ ማወቅ አለብን። በጭፍን የምንከተለው ነገር ብዙ አያዋጣንም። ሰዓት ስለሌለኝ ቶሎ ቶሎ ልሂድ። ለዲያስፖራው ደግሞ ቅድም የተናገርከው ትልቅ ነገር አለ ቴዲ። አሁን ዓለም ሰልጥኖ በ AI፣ በ robotics፣ በተለያየ advance በሆነ ቴክኖሎጂ በተለይ በ western ዓለም ለምንኖር በጣም ከምንም በላይ ሄዷል። በጣም ትልቅ point ነው የተናገርከው። እዚህ ጋር እየኖርን ይሄን privilege አግኝተን እግዚአብሔር ይህን እድል ሰጥቶን at least አንደኛ ራሳችንን ለውጠን ተምረን ያንን ነገር በቻልነው መጠን ያ ድሃው ማህበረሰብ፣ ገበሬው አስተምሮን፣ ወይ አያታችን ወይ አባታችን ገበሬ ነው። አብዛኛው እዚህ ውስጥ 825 ሰው አለ። ከሁለት አናልፍም። ይሄ ነገር common ያደርገናል። ስለዚህ ለዛ ህዝብ የምንችለውን ነገር ማስተላለፍ አለብን ብዬ አስባለሁ። Conclude ለማድረግ እግዚአብሔር ለመሪዎቻችን ጥበብ ይስጥ፣ ለህዝባችን ለሀገራችን ሰላም እንዲሰጥ እመኛለሁ። አመሰግናለሁ ቴዲሻ።
እሺ ወንድሜ፣ thank you። ጀነራል ነው። Tap tap እያደረጋችሁ ላላችሁ በጣም በጣም ነው የማመሰግነው። እንደምወዳችሁ ታውቃላችሁ። እያየኋችሁ ነው። Tap tap ያደረጋችሁ tap tap አድርጉ፣ copy link share አድርጉ። የሚያወሩት ወሬ ለእናንተ እንዲደርስ ሁልጊዜ በገባው ቁጥር ሳታክቱ tap tap ለምታደርጉ ሁልጊዜ እንደተለመደው ምስጋናዬ ከልብ ነው።
አመሰግናለሁ።